የምላችሁ እግዚአብሔር እንደ እግዚአብሔርነቱ መጠን ስላላከበሩት፣ እያወቁት ስላላከበሩት የሚያመካኙት አጡ ይልና ወንዱ ለተፈጥሮ የሚሆነውን ወንድን መገናኘት ትቶ በተመሳሳይ ጾታ ፍቅር ሴት ሰነ ገኒ እንዴት ነሽ? ሰላም ላንቺ ይሁን። ሴቶቹም እንደዚሁ በተመሳሳይ homosexual የሚባለው ነገር ውስጥ ገቡ። ምንድን ነው ምክንያቱ? መጽሐፍ ቅዱስ የሚያቀርብልን እግዚአብሔርን እያወቁት ያውቁታል፣ እንደ እግዚአብሔርነቱ መጠን ግን ስላላከበሩት ነው የሚያመካኙት ያጡት። ስለዚህ እግዚአብሔር ለራሳቸው አሳልፎ ሰጣቸው፣ ለፍቃዳቸው አሳልፎ ሰጣቸው። ትልቅ ፍቃድ፣ ትልቅ ቅጣት እዚህ መንፈሳዊ ዓለም ላይ ለራስ ፍቃድ ተላልፎ መሰጠት ነው። ለራሳችን የምናቅ ይመስለናል፣ ግን ለራሳችን ጭራሽ አናቅ። ልጄ አለች እና ልጄ ጣፋጭ ነገርና ቁርስ ቢቀርብላት እጇን የምዘረጋው ወደ ጣፋጭ ነገሩ እንደሆነ ማናችሁም የምታውቁት ይመስለኛል። እና ጥርሷን እንደሚያበላሸው፣ የምግብ ፍላጎቷን እንደሚቀንስባት፣ ዞሮ ዞሮ ጥቅም እንደሌለው የማውቀው እኔ አባቷ ነኝ። እሷ ግን ምናልባት ጣፋጩን ነገር ካልተሰጠኝ ብላ ታለቅሳለች፣ ምግቡን አልበላም ልትል ትችላለች። የእሷ ፍቃድ ግን በእሷ ላይ እንዳይሰለጥን አባብዬም ቢሆን ተቆጥቼ ቁርሱን እንድትበላ አደርጋታለሁ፣ ከረሜላዋን ደብቄ። እግዚአብሔር ለፍቃዳችሁ ካልተዋችሁ እግዚአብሔር ቤት ውስጥ እድል አላችሁ ማለት ነው። እናንተ ለምትፈልጉት ነገር አሳልፎ ካልሰጣችሁ፣ እንደው በፍቃዱ ጉልበት፣ በፍቃዱ መንፈስ፣ በምክሩ ባለጸግነት ድንቅ መካር አይደል ጌታ? ድንቅ መካር ኃያል ጌታ ስለሆነ፣ በምክሩ ድንቅ ስለሆነ መክሮ ሸሽጎ ከመለሳችሁ ሰየው ነው። በቃ ህልውና ውስጥ እንድትቆዩ በክብሩ እንድትመላለሱ ካደረጋችሁ። ከዛ ውጭ ግን ለፍቃዳችን ተላልፈን ከተሰጠን አደጋ ውስጥ ገብተናል ማለት ነው። እና ኦርቶዶክስን ቀርባ አታያት ይለኛል አንድ ወንድ። አባቴ ጌታን ቀርበህ እየው አንተ ኦርቶዶክስ ምናምን፣ ጌታን ቀርባችሁ እዩት ወዳጆች፣ ክርስቶስን ቀርባችሁ እዩት፣ ኢየሱስን ቀርባችሁ እዩት። ወደሆነ እንትን የሆነ ተቋም ሰዎችን አትጋብዙ። የሆነ ኦርቶዶክስን እያት ምናምን ምናምን ከምትለኝ የእግዚአብሔርን ቃል ብቻ ንገረኝ። የእግዚአብሔርን ቃል ስትነግረኝ ይሄን ትምህርት ፈልጌ እናንተ ጋር ከመጣው እመጣለሁ። ሌላ ታሪክ የለውም። ሌላ ታሪክ የለውም። እና ወደ ክርስቶስ፣ ሰውን ወደ ክርስቶስ ጠቁሙ ወዳጆች። ወደ ሆነ ቤተ እምነት አትጠቁሙ፣ ወደ ኢየሱስ ጠቁሙት። ከዛ ኢየሱስ እዚህ ነው ያለው ካለ ሰውየው ይሄድ፣ በቃ አለቀ። እና እግዚአብሔር ይርዳችሁ። አካውንቴ ትንሽ ዝጓል። 80 ሰው 1000 ሰው እንዴት እንደሚገባ አውቃለሁ ወዳጅ። ግን 1000 ሰው ዛሬ አይግባ፣ ተው ይቅርብን። እንዴት እንደሚገቡ አውቃለሁ። እንዴት እንደምትገቡ አውቃለሁ። 1000 እንትን የ social media trick ኡን ማን ለአብዛኞቹ ሰዎች ያስተማርኳቸው እኔ ነኝ። እዚህ ሚዲያ ላይ እጅ እስኪቃጠል ድረስ tap tap የሚያስደርጉ ሰዎች ከኔ የተማሩ የሰለጠኑ ናቸው። እኔ ያስተማርኳቸው። እና ደስ የሚል ነገር ልንገራችሁ ዛሬ። Actually ላወራ የገባሁትኝ ችግር የለውም። ዛሬ ላወራ የገባሁትኝ ስለ ዝሙት ነው። ከውጭ የርዕሱን ጽፌዋለሁ። ዝሙትን በተመለከተ እንድናወራ ነው የፈለግኩት። ምናልባት ውስጤ ወደዚህ ስላደላ ነው፣ ወደዚህ ነገር ስላደላ ነው እንትን ያልኩት። ዝሙት አንድ ቅድም ስነግራችሁ የነበረውን አንድ መጽሐፍ ቅዱስን ሀሳብ ልንገራችሁና ዛሬ ወደ አነሳነው የምንወያይ ከሆነ መግባትም ማውራት የምትፈልጉ ሰዎች ካላችሁ ገብታችሁ በዚህ ጉዳይ ላይ እንድናወራበት ፈልጋለሁ። የእግዚአብሔር ሕልውና ከማንነታችን የወጣው፣ የጸሎት ጉልበታችን አብዛኞቻችን የተበዘበዘው፣ እንደ አካል እንኳን ሃይማኖተኝነቱ እየጎላ ከእግዚአብሔር ጋር ያለው ህብረት እየተሸረሸረ የመጣበት አንዱ ጉዳይ፣ ሁሉም ጉዳይ ባይሆንም ብዙ ጉዳይ ይኖራል። አንዱ ጉዳይ ዝሙት ይባላል በቤተ ክርስቲያን ውስጥ። እስራኤልን ትዝ የሚላችሁ ከሆነ እግዚአብሔር ለአብርሃም በተናገረው ቃል መሰረት በዮሴፍ በኩል ወደ ግብፅ ከገቡ በኋላ ለ430 የሚጠጉ ዓመታቶች በባርነት ከኖሩ በኋላ እግዚአብሔር ነፃ አውጪ አድርጎ ሙሴን እንደላከው መጽሐፍ ቅዱስ ይናገራል። እና እስራኤሎች ባህር ተከፍሎላቸው ጠላቶቻቸው ድንጋይ በጥልቅ እንደሚሰምጥ ጠላቶቻቸው እንደ ድንጋይ በባህር ሰምጠው እግዚአብሔር ከአለቱ ውሃን እያፈለቀ መራራውን ጣፋጭ እያደረገ እያጉረመረሙበትም እየማራቸውም መቅጣት ያለበትንም እየቀጣ እግዚአብሔር እየሄደ ወደ አንድ ትልቅ ሕዝብ ይደርሳሉ። እስራኤል ልክ ትልቅ መሳሪያ እንደታጠቀ የጦር ኃይል እንዳለው ሕዝብ ምንም ከምድረ በዳ ቢወጣ ምንም ከባርነት የመጣ ሕዝብ ቢሆንም እግዚአብሔር አብሮት ያለው ሕዝብ ስለነበረ አሸናፊ ነበር። እስራኤላውያን አሸናፊዎች ነበሩ። ድል ያደርጉ ነበር፣ ያሸንፉ ነበር፣ ይረቱ ነበር። እግዚአብሔር ከነሱ ጋር ስለነበረ በአቅምም በአቅራቦትም የሚበልጧቸውን በጦር አደረጃጀትም የሚበልጧቸውን ሕዝቦች ያሸንፉ ነበር። ምኖች? እስራኤላውያን። እና ሞዓብ የሚባል ሀገር ሲደርሱ ግን መጽሐፍ ቅዱስ አንድ ታሪክ ይነግረናል። ዘኍልቍ መጽሐፍ ላይ የሚገኝ ታሪክ ነው ማወራላችሁ 13 14 ላይ ባልሳሳት። እና ዘኍልቍ ላይ የተጻፈው ሐሳብ እስራኤላውያን ሞዓብ የሚባል ሀገር ሲደርሱ አንድ ነገር ይገጥማቸዋል። እሱም ደግሞ በጣም ታዋቂ የሆነው በለዓም የሚባል ተራጋሚ ሰው ነው። የሞዓብ አለቃ የነበረው ባላቅ የሚባል ሰው ብዙ ገንዘብ ከፍሎት እስራኤልን እንዲረግምለት የወሰደው ሰው ነበር። እስራኤልን ሊረግም የወጣ ተራጋሚ፣ ንግግሩ የሚሰማለት ያለው የሚፈጸምለት ይሄ ተራጋሚ መጽሐፍ ቅዱስ ነቢይም ነው ይለዋል፣ ተራጋሚም ነው ይለዋል። ሁለቱንም እየቀያየረ ነው የሚናገረው። ነቢይም ተራጋሚም ይለዋል መጽሐፍ ቅዱሱ። ነቢይም ነው ተራጋሚም ነው ይለዋል። ይሄ ተራጋሚ ሰው ማለት ነው። ከዛ ወጥቶ ሊረግም ሲል እግዚአብሔር መልአኩን ከፊት አመጣ። መልአኩ ከፊት ሲቆም አህያዋ ልታልፍ አልቻለችም፣ ልትሻገር አልቻለችም። ጌታዬ እንደውም ብላ በጣም አስደናቂ ተአምር ያለበት መጽሐፍ ነው። ሙሉን ታሪኩ እናንተ ታውቁታላችሁ። ልናገር የፈለግኩትን ልናገር። እግዚአብሔር ይህን ተራጋሚ ሰውዬ እርግማን እንዳይራገም አንደበቱን ከቀየረው በኋላ ባርኳቸው ትንቢትን ተናግሮባቸው ከነሱ ዞር እንዳለ ባላቅ መጥቶ እንዴ ገንዘብ የተከፈለ ለእርግማን አንተ ባረካቸው ብሎ ሲነግረው አንድ ምክር ልምከርህ ብሎ ይመክረዋል። ምንድን ነው የመከረው ምክር? እነዚህ እስራኤላውያን በመንገዳቸው ሁሉ የብቃታቸው ሚስጥር የአቅማቸው ጉልበት እግዚአብሔር ከነሱ ጋር መሆኑ ነው ይላል። አስቡት፣ 430 ዓመታት አባቶቹ የተገዙ ከመወለዱ ጀምሮ ጭቃ እየረገጠ የፈርዖን ወታደሮች ጀርባውን እየገሸለጡት ግብር የሚያስገብሩት ስራ የሚያሰሩት የጉልበት ብዝበዛ የሚያካሂዱበት ህዝብ ምድረ በዳ ላይ ወጥቶ በጦር አቅም የተደራጀን ህዝብ ለመርታት ምንም ጉልበት ሊኖረው አይችልም ከእግዚአብሔር አብሮነት ውጪ። እስራኤል እንዴት አሸነፈ ካላችሁኝ ጦረኞች ስለነበሩ አይደለም ያሸነፉት፣ እግዚአብሔር አብሯቸው ስለነበር ነው ያሸነፉት። እንዴት ቀጥለው ተጓዙ ካላችሁኝ እግዚአብሔር ከነሱ ጋር ስለነበረ ነው፣ አብሯቸው ስለነበረ ነው የተጓዙት። ለዚህ ነው ዘዳግም መጽሐፍ ላይ መጨረሻ የሙሴ ነው ለት ህዝብ እግዚአብሔር አብሮት የሆነ ህዝብ ብሎ ሙሴ የእስራኤልን ህዝብ ሲባርክ ታዩታላችሁ። ስለዚህ ምስጉን ያስባለው እስራኤልን አምላኩ እግዚአብሔር ከሱ ጋር መሆኑ እንደሆነ እንድታውቁ ያስፈልጋል። በለዓም መራገሙ ባይሳካለትም ግን አንድ ምክር ለዚህ ንጉስ ይነግረዋል። ምን ይለዋል? የነሱ አቅም የነሱ የአቅም ሚስጥር እግዚአብሔር ከነሱ ጋር መሆኑ ስለሆነ አንተ ሄደህ ምን አድርግ ይለዋል? የሞዓብ ቆነጃጀት ሴቶችን ላክባቸው። የእስራኤል ወንዶች እነሱን ሲገናኙ እግዚአብሔር ከነሱ ጋር ይጣላል ይላቸዋል። ምክንያቱም እግዚአብሔር በባህሪው ቅዱስ ጻድቅ ስለነበረ ነው። አለቀ። እግዚአብሔር ቅዱስ ነው ወዳጆች። አብሮን ሊሆን ይችላል፣ አብሮን ሊያደርግ ይችላል፣ አብሮን ሊሰራ ይችላል። ግን Still now ከኃጢአታችን ጋር ጠረጴዛ ስቦ፣ ወንበር በጠረጴዛ ዙሪያ ስቦ ለድርድር የሚቀመጥ አምላክ አይደለም። ፍጹም አምላክ ነው። በጣም ቅዱስ አምላክ ነው። ኃጢአትን እጅግ የሚጸየፍ የሚጠላ አምላክ ነው። የሚጠላ አምላክ ነው። ኃጢአትን እንደ እግዚአብሔር የሚጠላ የለም። እግዚአብሔር ብርሃን ነው መጽሐፍ ሲናገር ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ እግዚአብሔር ብርሃን ነው ይልና ጨለማም በሱ ዘንድ ከቶ የለም ይላል። ይሄ ጨለማ የተባለው እግዚአብሔር ዘንድ የሌለ ጨለማ ቁራጭ ስህተት ነው፣ አመፅ ነው፣ ኃጢአት ነው። እግዚአብሔር ጋር ጸጥ ጭራሽ የለም። እግዚአብሔር ብርሃን ነው ወዳጆቼ። እና እስራኤል በጦርነት አልተሸነፈም። ሴት ተልኮበት እግዚአብሔርን በዝሙት ምክንያት ሲያሳዝን ተሸነፈ። እግዚአብሔር በእስራኤል በ40 ዓመት መንገድ ጉዞ ውስጥ እግዚአብሔር ካዘነባቸው መንገድ ላይ እንዲቀሩ ካደረገበት ምክንያት አንዱ ዝሙት እንደሆነ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ በዝርዝር ይነግረናል። እሱን ላንብብላችሁ እስቲ። ይሄ ዛሬ የምነግራችሁ ነገር ለብዙ ሰው አይስማማም። ስለዚህ ብዙ ሰው expect እንዳታደርጉ። 100 ከደረስን በጣም በቃ አደገኛ ሆነናል ማለት ነው። እንደው ህዝበ ፕሮቴስታንት ልብ ገዝቷል ማለት ነው። ልብ ገዝቷል ማለት ነው። Expect አላደረግም 100 ሰው ራሱ ዛሬ። ለምንድን ነው expect ማላደርገው? ስለማላደርግ ነው። ከቁጥር 1 ጀምሮ ላንብብላችሁ። ነገር ከስሩ ነው። አንዳንዶቻችን መጽሐፍ ቅዱስ ስለማናነብ ጥሩ ቲክቶክ ሰሚዎች ከሆንን እንኳን ይሄ ሊጠቅመን ይችላል። ወንድሞች ሆይ ይላል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ጀምሮ፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችሁ ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ። ይከተላቸውም ከነበረው ከመንፈሳዊ አለት ጠጥተዋል። ያም ማለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም። ይችን ነገር አስምሩባት። ቁጥር 5 እግዚአብሔር በእነሱ በሚበዙት ደስ አላለውም። ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እግዚአብሔር ደስ ያልተሰኘው ለምንድን ነው? በምድረ በዳ ስለወደቁ። እነዚህ ክፉ ነገር እንደተመኙ እኛም ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱ አንዳንዶቹ እንዳደረጉት ሴሰኑ፣ በአንድም ቀን 20,000 ከ3,000 እንደወደቁ አንሴስን። ከእነርሱ አንዳንዶች ጌታን እንደተፈታተኑ በእባቦች እንደጠፉ ጌታን አንፈታተን። ከእነርሱ አንዳንዶች እንዳንጎራጎሩት ከሚጠፋውም እንደጠፉ አታንጎራጉሩ። ይህን ሁሉ ምሳሌ ሆነባቸው። እኛም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ይህ በብሉይ ኪዳን ያለው ታሪክ በዘመን መጨረሻ ያለን እኛን ሊገስጽ ነው የተጻፈው ይለናል። ቁጥር 12 ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ፣ ለሰው ሁሉ ከሚሆን በቀር ፈተና አልደረሰባችሁም ይላል ጳውሎስ። ስለዚህ ብዙዎቹ መንገድ ላይ ከቀሩበት ዋና ምክንያት ጳውሎስ የሚጠቅሰው ሴሰኝነት ይባላል። ሴሰኝነት ነው እስራኤልን መንገድ ላይ ያስቀረው። እግዚአብሔር ሊያስቀራቸው አቅዶ ሳይሆን በገዛ ሴሰኝነታቸው ግን መንገድ ላይ እንደቀሩ ጳውሎስ ጠቅሶ አንሴስን ብሎ ለአዲስ ኪዳን ለትምህርት እንደተጻፈልን ይህንን መልእክት ይነግረናል። እና በለዓም ምንድን ያደረገው? እስራኤል ጉልበቱ ጦሩ ሳይሆን ጎራዴው ሳይሆን አቅሙ ቀስቱ ወንጭፉ ሳይሆን አቅሙ አብሮት ያለው አምላኩ ነውና ይህ አምላክ ደግሞ ቅዱስ ስለሆነ ሴቶቻችሁን ሞዓባውያን ቆንጆ ቆነጃጅት ሴቶችን ብትልኩ እነሱን ሲገናኙ እግዚአብሔር ከራሳቸው ጋር ይጣላል አላቸው። ልክ ይህንን ሲያደርግ ባላቅ ልክ ማን ነው በለዓም እንደመከረው እግዚአብሔር በእስራኤል ሕዝብ አዘነ። እግዚአብሔር የሚገድለውን ገደለ። እግዚአብሔር ታላቅ የሆነ መዓት አስነሳ በመካከላቸው ሙሴ እስኪያዝን ድረስ እስኪያዝን ድረስ፣ ሙሴ ግራ እስኪገባው ድረስ፣ በእግዚአብሔር መቅደስ በድንኳኑ ሊሰው የገቡት የቆሙት እነ ሙሴ መስዋዕታቸውን ሳይጨርሱ ሕዝቡ በመካከል ከሞዓብ ሴት ጋር ይሴስን ነበረ። እግዚአብሔር በዛ ታላቅ ሐዘንን ሲያዝን ታዩታላችሁ። ዝሙት አቅም የሆነንን የእግዚአብሔርን ሕልውና ከኛ ጋር እንዳይሆን የሚያደርግ በጣም እግዚአብሔር የሚጸየፈው ኃጢአትና ነውር ነው ወዳጆቼ። ስለዚህ ስለ ዝሙት ስናስብ እግዚአብሔር ከኃጢአቶችም በበለጠ የሚያዝንበት ኃጢአት ዝሙት ይባላል። ኃጢአትና ኃጢአት አይወዳደር የሚሉ ሰዎች አሉ። መጽሐፍ ቅዱስ እንደዛ አይልም። መጽሐፍ ቅዱስ የሚለው ሁሉም ኃጢአት ከስጋ ውጪ ነው። ዝሙት ግን በገዛ አካል ላይ በመቅደሱ ላይ የሚሰራ ወንጀል እንደሆነ ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 6 አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ከዝሙት ሽሹ፣ ከዝሙት ሽሹ። ሰው ከሚያደርገው ኃጢአት ሁሉ የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው። ዝሙት የሚሰራ ግን በገዛ ምኑ ላይ በገዛ ስጋው ላይ ኃጢአትን ይሰራል። አሃ፣ በገዛ ስጋው ላይ መብቱ አይደል እንዴ? መብቱ አይደል እንዴ? በገዛው ስጋው ላይ የራሱ አይደል እንዴ? ሰውነቱ እጁ የራሱ አይደለም፣ መራቢያ አካሉ የራሱ አይደል እንዴ እንዳትሉ መጽሐፍ ቅዱስ ቁጥር 19 እና 20 ላይ አንደኛ ቆሮንቶስ ምዕራፍ 6 ከ18 እስከ 20 ያለው ነው እያነበብኩ ያለሁት። እንደዚህ ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አሃ፣ የገዛ ስጋ ሲል የኛ አይደለም ነው ስጋው። ወዳጆቼ ምናልባት ሻወር ቤት ገብታችሁ ሰውነታችሁን ስታለቀልቁት የእናንተ መስሏችሁ ሊሆን ይችላል እንጂ ስጋችሁ የእናንተ አይደለም። መጽሐፍ ቅዱስ እንደዛ ነው የሚለው። ስጋችሁ የእናንተ አይደለም። ምናልባት የተለያየ ቅባት ቀብታ ስለምትቀቡት ስለምትንከባከቡት የእናንተ መስሏችሁ እንደወደዳችሁ አድርጋችሁት እንደወደደ አድርገነው ከሆነ መጽሐፍ ቅዱስ በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። ቤተ መቅደሶች ናችሁ ወዳጆች፣ ቤተ መቅደሶች ናችሁ። ዛሬ አንድ ነገር ሹክ ልበላችሁ፣ ማታውቁትን አይደለም ግን ደግሜ ልንገራችሁ፣ ክርስትና ውስጥ አዲስ መገለጥ የለም። አንዳንድ ነገር አዲስ መስሏችሁ ሰፍ ብላችሁ የምትሰሙ ሰዎች አዲስ መገለጥ የለም። የእግዚአብሔር ልጅ የክርስቶስ ትምህርት አልቋል። ሐዋርያቱ አስተምረውታል። የቤተ ክርስቲያናት አባቶች ደንግገውታል። አልቋል። ትምህርቱ አልቋል። ያንኑ ትምህርት በመንፈስ ቅዱስ እያበዛን እንካፈላለን። በእግዚአብሔር መንፈስ አብረን እንረሰርስበታለን እንጂ ልክ እንደ ፊዚክስ ልክ እንደሆነ ኬሚስትሪ አዲስ ግኝት አመጣን ብለን ወይ ልክ እንደ ሳይንስ የሆነ ነገር invent አደረግን ብለን አዲስ ነገር እንዳመጣን አድርገን ማውራት አንችልም። አለቀ በቃ። አሁን እዚህ social media ላይ የምታዩት ነገር ሁሉ ከዝሙት የተወለደ ነው። የራቁት ፎቶ አለቀቀባት፣ የራቁት ቪዲዮ አለቀቀባት፣ የእንትና ራቁት ታየ፣ የእንትና ራቁት ተለቀቀ የምትሉት በጣም ብዙ የሚያስጠሉ ጉዶች። ምን ይለኛል ቲክቶክ 188 የሚያክሉ ሰዎች በውስጥ በውጭ በኩል ቁጭ ብለው ያዩካል ይለኛል። እስቲ ኑ ግቡ፣ ኑ ግቡ፣ አትፍሩ። 188 የምታክሉ ሰዎች ውስጥ አንጫነውም አንገባም፣ የሚያወራውን እንሰማለን የምትሉ ሰዎች ኑ ግቡ፣ ችግር የለውም ብትገቡ፣ አልባላም ግቡ፣ አልባላም ግቡ። እና ምንድን ነው የምትለው? የምላችሁማ በአጭር ቃል መንፈስ ቅዱስ በስጋችሁ ላይ ባለስልጣን ነው። ማን? መንፈስ ቅዱስ። ምክንያቱም መቅደሱ ነው ይሄ የእናንተ ስጋ። ስለዚህ ሌላውን ኃጢአት ስታደርጉ ከስጋችሁ ውጪ ያንን በደል ታደርጋላችሁ። ዝሙትን ስታደርጉ ግን የእግዚአብሔር ቤተ መቅደስን የማፍረስ አደጋ ነው እየፈጠራችሁ ያላችሁት። መጽሐፍ ቅዱስ ደግሞ ሲናገር ምን ይላል? መቅደሱን የሚያፈርሰውን እግዚአብሔር ያፈርሰዋል ይላል። አለቀ በቃ። የዝሙት ኃጢአት የመጨረሻው ነገር መፍረስ ነው ወዳጆች፣ አለቀ። መፍረስ ነው፣ መፍረስ ነው። የጸሎት አቅምህን ይወስደዋል።
እግዚአብሔርን የመፍራት አቅምህን ይወስደዋል። Confidence ህን ይወስደዋል። ህልውናው እንዳይሰማክ ያደርጋል። የእግዚአብሔር ህልውና እንዳይሰማክ ያደርጋል። ደፋር ያደርግሃል። አለቀ። ደፋር ያደርግሃል። አለቀ አለቀ። ደፋር ነው የምትሆነው። እግዚአብሔር ሲገስጽ የማይሰማ እልኸኛ ትውልድ የተፈጠረው እውነቱን ልንገራችሁ፣ እዚህ ቲክቶክ ላይ ችግር የለም። የሐሰት ትንቢት እኮ ከላይ ተናገረ ምንም አይመስለውም ሰው። ለምን ስትል ይሄ የዝሙት ኃጢአት ያመጣው ባህሪ ነው፣ ያስታውቃል። ለእግዚአብሔር ነገር የማይደነግጥ፣ ኮሽ የማይልበት፣ ምንም የማይመስለው ህዝብ ስትመለከቱ እዚያ አካባቢ ላይ ይሸታል ይሄ ኃጢአት በሉ። አለቀ። በጣም ነው ይሸታል ይሄ ኃጢአት። የማይደነግጡ ለእግዚአብሔር ቃል፣ የእግዚአብሔር ቃልን እኮ ነው የተሳሳተው ብላችሁ ጭንቅላታችሁን ይዛችሁ እናንተ ገርሟችሁ ቀኑን ሙሉ በግናችሁ እንዴት የእግዚአብሔር ቃል ላይ ይዋሽበታል ብላችሁ ምናምን ገርሟችሁ ወገኔን ላንቃ ብላችሁ የሆነ ነገር ስትናገሩ እንደ አንተ ምን አገባ ምናምን ብሎ comment ላይ የሚጽፍላችሁ ሰውዬ search ብታረጉ ታሪኩን ብታዩት ተከታትላችሁ እውነት ልንገራችሁ የዝሙት ኃጢአት ተጠቂዎች ናቸው። ለእግዚአብሔር ነገር ግድ የሌላቸው ሰዎች ጌታን ግድ የላቸውም ነው የምላችሁ። ምክንያቱም እግዚአብሔር already የተጣላቸው፣ እግዚአብሔር ይቅር አይልም አላልኩም ወዳጆቼ። እግዚአብሔር ምሕረት አያደርግም አላልኩም ወዳጆቼ። እግዚአብሔር የክርስቶስ ደም ከኃጢአት ሁሉ አያነጻም አላልኩም ወዳጆቼ። የኢየሱስ ደም ከኃጢአት ሁሉ ያነጻል፣ ያነጻል። ዝሙት የሚባለው ኃጢአት ግን ክፉ ነው፣ ክፉ ነው። ከእግዚአብሔር ጋር ቀጥታ እንድትላተሙ ጠላት እንድትሆኑ ነው የሚያደርገው። ስለዚህ ቁጥር 19 እና 20 አነብላችኋለሁ ደግሜ ወዳጆቼ። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። ቀይ ሆነ ደግሞ ኔትወርክ። Mute አደረግሻት። ቀልብ ተገፈፈ፣ ሰው ሁሉ ጠላ ካለች እሰይ እሰይ። አንድ ልጅ ከ topic ያልወጣም ወዳጆች አይዟችሁ። አንድ ልጅ ባለፈው የሆነ ቪዲዮ ሰርቼ ሙልጭ አድርጎ comment ላይ ጻፈ። Comment ላይ ጻፈና ሳየው comment ኡና ሀሳቡ አይገናኝም። Brother ቢያንስ ከእንደዚህ ከሰጠሁት ሀሳብ ጋር የሚገናኝ ሀሳብ ብትሰጥ ጥሩ ነው። ምንድነው የሚለኝ? ከጥላቻ ውጣ ምናምን የሚለኝ እና ከዛ reply ያደረገልኝ መልሶ እኔ አንተን መስማት ካቆምኩ እኮ ቆይቻለሁ አለኝ። ቆይቷል መስማት ካቆመ የለቀኩትንም ቪዲዮ አልሰማም፣ ግን ረዘም ያለ comment ጽፎልኛል። ወንድሞችን ውደድ ምናምን ይለኛል። እኔን እስካይሰማ ድረስ ጠልቶኛል ሰውየው። እና ለምንድን ነው የጠላኝ ስትል በቃ ያው ነው ጠንቋዮቹን ነክቼበት ነው ወዳጅ፣ ምንም ሌላ ታሪክ የለም። እንኳን ጠላኸኝ፣ እንኳን ጠላኸኝ። ሰው ሁሉ ጎሽ ቢለኝ ነበረ ጥያቄ ምልክት ህይወቴ ውስጥ የሚኖሩ። ሂድና ተመልከታችሁ የሴሰኞቹን ማህበር፣ የሴሰኞቹ ማህበር። ክርስትና እኮ ይሄ ነው እኮ፣ ብቻህን እስክትቀር ነው ወዳጅ። ምንም በቃ ሌላ ታሪክ የለውም። እንቀደስ፣ ወደ ጽድቅ እንመለስ፣ የእግዚአብሔርን ቃል ዋና እናድርግ፣ ትንቢቶቻችን በእግዚአብሔር ቃል ይፈተሹ፣ ልምምዶቻችን እንደ እግዚአብሔር ቃል ይሁኑ ማለት ጠላት የሚያስደርግ ከሆነ አሁንም ጠላት መሆን ትችላለህ፣ መብት ነው። ምን አገባን እኛ? አይመለከትም፣ አይመለከተኝም። ሰው ሁሉ ጠላ ምናምን፣ እንኳን ጠላኝ፣ እንኳን ጠላኝ። ሰው ሁሉ ቢወደኝ ኖሮ ነው ችግር። Celebrity በሆን ነበር ችግር። ያም አሁን አቡናዬ የሚለኝ ነበር ችግር። ባላቀው ኖሮ መወደድን እዚህ ሚዲያ ላይ ባላቀው ኖሮ በጣም ይደብረኝ ነበር። እኔ ሚዲያ ላይ በጣም ከሚወደዱ ጴንጤ ቲክቶከሮች አንደኛው ነበር፣ ዋነኛው። በጣም ሁሉም ሰው ነው የሚወደኝ አባቴ፣ ሁሉም ሰው ሳቅክ የተቀባ ነው ምናምን የምባል ልጅ ነኝ። ግን አለፈ በቃ። ለምን? ጣዖቶቻችሁን ስለነካውባችሁ። ለምን የምታመልኳቸውን ኦርቶዶክሳውያንን ማርያምን አታምልኩ ትላላችሁ። እናንተ ግን ሱፍ የለበሰ ሰው ማምለክ ጀምራችኋል። ማስረጃ እሰጥሃለሁ። ማስረጃ ያው እየዘመርክ ነው። አሁን ተቀብቷል ትለኛለህ። አዎ ትከራከረኛለህ። ይኸው ላሳይህ ማስረጃ፣ ማስረጃ ይኸው።
ሲያልቅም በቅባት አባቴ ስላለ የካሌቦ አባት አባቢ ና ና ና አባቢ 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 ወደ
ይሄንን ነገር እንደው ማህበራዊ ሚዲያ ላይ ሲዘዋወር ሰምታችሁት ከሆነ እንደሆነ አላቅም አለ ወዳጆች። እንትን አለኝ፣ የሆነ puzzle ነገር ሰጠኝ አንድ ደቂቃ ምናምን ብሎ እና ይኸው ለሄኖክ ጄፒኤስ ዘመሩለት ዘመሩለት። ሰምታችሁታል። ሲጀመር በቅባት ሲያልቅም በቅባት አባቢ እያለ አባቢና አባቢና ይላል። ድገሙ ይለኛል ፒስ ኢትዮጵያ።
ጀምር በቅባት ሲያልቅም በቅባት አባቢ ስላለ የካሌቦ አባት አባቢ ና ና ና አባቢ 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 ወደ ላይ ወደ ላይ እግዚአብሔር አምልኮይ በቲክቶክ ላይ ልውጣ አምልክ በዩቲዩብ ላይ ልውጣ።
እና አሁን ለዚህ እግዚአብሔርን በመፍራት እግዚአብሔርን በመታመን ሳይሆን የሄኖክ ፌቪዬ እግዚአብሔር ይባርክሽ፣ thank you አለ። የሄኖክ GPS ፖስታ የሚያኖረው የሚመስለው ሰውዬ እዛ ሄደህ አሜን ስትል የነበርክ ካዳሚ እኔ አቤል አቡነ የምናገረው ነገር እንድጠላኝ ቢያደርግ አይገርመኝም። ምክንያቱም አንተ አምላክ እግዚአብሔር አይደለም። በቃ ቀይረሃል አምላክ። እዚህ ጋር ለማርያም ለምን ተዘመረ ምናምን ብለህ ሲቅ ያደርግሃል። እኔ ኦርቶዶክስን ለማስደሰት ማውራ ልጅ አይምሰላችሁ አልምሰላችሁ አይደለም፣ ግን fair የሆነ ነገር እናውራ። ለማርያም መዘመር ስህተት ነው ትላለህ፣ ለሄኖክ GPS ትዘምራለህ። Serious ልንገርህ፣ በቃ serious እንዴ ማርያም ለውጣልኛ ለውጣኛለች፣ ጸሎቴን ሰምታለች፣ አድርጋኛለች፣ የሆነ ለውጣኛለች ምናምን ይላል አንድ ኦርቶዶክስ። እንዴት ማርያም ትለውጣለች እሷ ሰው አይደለች ምናምን ትላለህ። ዮናታን አክሊሉ ለውጠዋል ብለህ ከኔ ጋር ትከራከራለህ። ለውጠዋል፣ እሱ ነው የለወጥ ባለውለታ እሱ ነው አክብረው ምናምን ትለኛለህ። ዎ ዬ ብሏል እንትና ባለ እዩ ጩፋ ዬ ዬ ኧረ እባክህ እግዚአብሔር የለም ከእግዚአብሔር ጋር መጽሐፍ ቅዱስ ሲናገር ብቻውን እግዚአብሔር መራው ይላል። ታውቃላችሁ፣ ብቻውን ሙሴ አልመራውም እያለ ነው መጽሐፍ ቅዱስ አይደለም። ሙሴን እኮ ነው መሪ ያደረገው። ግን ሙሴም ቢሆን መንገድ የጠፋበት ሰው ገሎ ሲንከራተት የነበረ ምስኪን ሰው ነው። ሙሴም ቢሆን ያለ እግዚአብሔር ማንም ነው። ስለዚህ በሙሴ ህዝቡን ቢመራውም እግዚአብሔር ብቻውን መራ ሲባል ስህተት አይደለም፣ ስህተት አይደለም። ብቻውን መራው በሉ እስቲ፣ ብቻውን መራው በሉ እስቲ፣ ብቻዬን ነው የመራኝ በሉ እስቲ። ያ ማለት ደህንነት ያስተማረችን ፓስተር መካር ነው። ብቻዬን መራኝ በሉ እስቲ፣ ብቻውን መራኝ በሉ፣ ብቻውን መራኝ በሉ እስቲ። ወገኖች comment ኡ ላይ ብቻውን መራኝ በሉ እስቲ። ማንም አጋዥ የሌለው ሁሉም ጀርባ ሲሰጥ ጀርባ የማይሰጥ ማንም ባልፈለገን በህይወታችን የመቃብር ሰዓት ላይ አንድያ ልጁን በመላክ ሞታችንን በህይወት የቀየረ የቀራንዮ ጀግና ኢየሱስ ክርስቶስ ብቻ ነው። እነንትናም ይወጣሉ፣ እነንትናም ይቀየራሉ፣ እነንትናም ይሄዳሉ፣ እነንትናም ይቀራሉ፣ እነንትናም ያቆማሉ። አብረው የነበሩ አብረው አይቀጥሉም። አብረው የሆኑ አብረው ሚስት እንኳን እግዚአብሔር እስከፈቀደላት ብቻ ነው አብራ የምትቀጥለው። ልጆች እግዚአብሔር እስከፈቀደላቸው ብቻ ነው አብረው የሚቀጥሉት። ለዘላለም የማይለወጥ ለዘላለም ክንዱ የማይደክም የማይታጠፍ አንድዬ መድኃኒዓለም ብቻ ነው። አለቀ። ብቻውን መራው። አለቀ። ብቻውን ነው የሚመራው እግዚአብሔር ብቻ። እና ወዳጆቼ እንትን አትበሉ ማለት ነው። ደስ ነው የሚለኝ እኔ በጣም በቃ ድክም ብሎኝ፣ ወይኔ ጌታ እንትናም እኮ ላሻለኝ ትላለህ። እንትናም እኮ እነ እንትናም እኮ ፊታቸውን እኮ አዞሩ፣ እነ እንትናም እኮ ቀይ ገጩኝ። አባ ማንም እኮ የቀረኝ የለም የለም። በቃ ሲጀመር እንዲሁ ነው የወደደን። አመለሸጋ ሆነን አልወደደንም። ጸባይ ሰናይ ሆነን አልወደደንም። እንዲሁ ነው የወደደን። ወረኛ ለማለት ፈልገህ ከሆነ ሉቃስ ናን ኛ አድርጋት ናን ወረና ነው ያልከው። ወረዳውን ቀበሌ የማይታወቅ ነገር ነው የጻፍከው። ግን ተረድቻለሁ። የመሳደብ ፍላጎትህን በማየት comment ህን አስተካክዬ ተሰድቤልሃለሁ። ወረኛ ነው ያልከኝ ልክ ነው፣ ወረኛ ነው።
እና ለምን ጠሉን አንልም፣ ለምን ተውን አንልም። ምክንያቱም እንደፈለገ ሰዎች ስለሚቀያየሩ። ዛሬ ምንድን ነው የምታወራው ካላችሁኝ፣ ዝሙት የሚባለው ኃጢአት ከኃጢአቶች ሁሉ የከፋ ኃጢአት ነው ብዬ ልነግራችሁ ፈልጋለሁ። ከዛም የከፋ ኃጢአት እንዳለ መጽሐፍ ቅዱስ ይነግረናል። አሁን ግን መቅደሶቻችንን ከህልውና ውጭ እያደረገ፣ መቅደሶቻችንን እግዚአብሔርን ጉባኤ ህልውና አልባ ያደረገ፣ keyboard ብቻ ያደረገ፣ keyboard ብቻ፣ keyboard ብቻ ያደረገው ወዳጆች፣ የሆነ church ሄዳችሁ እግዚአብሔርን ለመስማት፣ እግዚአብሔርን ለማየት፣ ከእግዚአብሔር የሆነ ነገር ለማዳመጥ ፈልጋችሁ ሄዳችሁ ሚሊዮነር ስለመሆን የሆነ ሰውዬ ሰብኳችሁ፣ የሆነ ሰውዬ ስለ ቁሳቁስ ነግሯችሁ፣ ችግራችሁ እኮ የድካም ነው፣ የኃጢአት ነው፣ የህልውና ነው። ጥያቄያችሁ እኮ የህልውና ነው። እግዚአብሔርን የመፈለግ ጥያቄ ነው ይዛችሁ ሄዳችሁት። የዛሬው ስብከት ግን ተብላችሁ መጽሐፍ ቅዱስ ላይ ተሰብኮ የማያውቅ ገንዘብ በቤተ ክርስቲያኑ ሲሰበክ አንድ ሰዓት ተኩል ሲብራራለት፣ ለዛውም እግዚአብሔር እየተጠቀሰ ገንዘብ ሲብራራ፣ ገንዘብ ሲሰበክ ሰምታችሁ እንደው ከነ ድካማችሁ ተመልሳችሁ ተመልሳችሁ ስትመጡ ንግድ ባንክ ነው የገባሁት እስክትሉ ድረስ ቤተ ክርስቲያን የገንዘብ መሰበኪያ፣ የስኬት መሰበኪያ፣ ድሃ የሚጠላላበት፣ ድሃ የሚናቅበት፣ ወንበር ከመንፈግ አንስቶ ድሃ በስብከት እንኳን መጫወቻ መደበሪያ የሚሆንበት አለቀ በቃ። ጥቁር ጉንዳን ነው ምናምን ከያዘ አይለቅም፣ ከነከሰ አይለቅም። ደግሞ እንትን አለ፣ ደጋፊ አለ። አረ እንደዛ አይደለም፣ እንደዛ ደግሞ ቢልም ልክ ነው ይላል። ጥቁር ጉንዳን ከተባሉት ስብስብ ውስጥ የሆነ ጥቁር ጉንዳን የሆነ ድሃ category ውስጥ ያለው ሰውዬ ራሱ ማለት ነው። አለቀ አለቀ። ድሃ የሚሰደብበት፣ ችግረኛ የሚጠላበት፣ ሀብታም ወደፊት ድሃ ወደኋላ፣ ባለጸጎች ወደፊት የሚቀመጡበት፣ ለሰው ፊት የማያደላ እግዚአብሔር እየተሰበከ የሰው ፊት ታይቶ የሚዳላበት ቦታ ስትሄዱ እንኳን ጥያቄያችሁን በቃ የሆነ ቦታችሁን እንኳን ማከክ የማይችሉ የራሳቸውን ፍላጎት የሚሰብኩ ሰባኪዎችን ስታዩ እንደዛ ነው። አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ሄዳችሁ ስለሰራችሁት ኃጢአት proud አድርጋችሁ የምትመጡበት church የእግዚአብሔር ቤተክርስቲያን አይደለም ወዳጆች። ቤተክርስቲያን ህልውናው የሚገኝበት፣ እግዚአብሔርን በጋራ celebrate የምናደርግበት፣ እግዚአብሔርን የምናወድስበት፣ እግዚአብሔርን የምናመልክበት ቦታ ቢሆንም እግዚአብሔር ግን በህብረት ውስጥ ልዩ የሆነ መገኘት ስላለው የእግዚአብሔር መገኘት ደግሞ አንዱ ስራ እግዚአብሔር የሚፈልገውን በመንፈስ ቅዱስ ለአንተ በጸጋው በኩል ማድረግ ስለሆነ ኃጢአተኝነቱ ዝፍዝፍ ብለክ ሊያስደስትህ፣ ሊያስቅህ፣ ሊያዘልልክ አይችልም። አንድ ነገ ወይ ነገ ወይ ከነገ ወዲያ እገባለሁ። በጣም በቃ ከብዙ ሰዎች ጋር እጋጫለሁ። ነገ ከብዙ ሰዎች ጋር እጋጫለሁ። ሰሞኑን የሴሰኞች ማህበር ስላየውኝ ያንን ማህበር በፊት ለፊት ስለምጋፈጠው ማንም እኔን ደግፎ ከማንም ጋር እንዲጣላ ባላበረታታም ቅሉ ብቻዬን ግን ከእግዚአብሔር ጋር የአመፅን ማህበር ሀሳብ ለመግለጥ ስለተዘጋጀው ነገ እንደ ዛሬ ለስለስ ብዬ ላላወራ እችላለሁ። ነገ እንደ ዛሬ ለስለስ ብዬ ላላወራ እችላለሁ። የኃጢአት ማህበር አለ፣ ህዝብን እያሳተ ያለ እዚህ ቲክቶክ ላይ የኃጢአት ማህበር፣ የሴሰኛ ማህበር፣ ፓስተር ምናምን ህዝቡን የጨረሱ ፓስተሮች፣ በሴሰኝነት በዝሙት ህዝቡን የጨረሱ ዘማሪዎች፣ ህዝቡን የጨረሱ። እኔ ልንገራችሁ፣ አሁን አሁን shame ይዘኛል። ታውቃላችሁ። ግርምሽ ጋሽ ግርማ አባቴ እንዴት ነህ? ጠፋህብኝ እኮ እንደምወድህ ታውቃለህ አይደል? እና ህዝቡን በሴሰኝነት የጣሉ እኔ አንዳንድ ጊዜ ምእመኑ ጨዋ እንደሆነ ታውቃላችሁ። ምእመኑ ጨዋ እንደሆነ ታውቃላችሁ። ከአገልጋዩ ምእመኑ ጨዋ እኮ ነው ከአገልጋዩ። እግዚአብሔር አምኖ ህዝብ ሰጥቶ፣ እሺ እሺ ጋሽ ግርማ ይደውልልሃል። እግዚአብሔር ህዝብ ሰጥቶ እግዚአብሔር እንድትናገር እውነት እግዚአብሔር እንድትናገር እድል ሰጥቶክ የንጉስ ካህን አድርጎ ቤተ ክርስቲያንን እንድትመራ እድል ሰጥቶ ምራልኝ ያለህን ማህበረሰብ ሴቶቹን እየመረጥክ የምታስነውር ፓስተር እንደ ጽድቅ አድራጊ አገር ጥለህ ሚስትህና ቤተሰብህን ጥለህ መጥተህ ኢትዮጵያ ስትመጣ በየሆቴሉና በየ five star ኡ በየሎጁ እየዞርክ የምትሴስን ሴሰኛ፣ ዝማሬ እግዚአብሔርን የሚያከብር ሕይወት ግን እግዚአብሔርን የማያከብር አስነዋሪ፣ ንስሐ መግባትና መደበቅ ሲገባህ በአደባባይ ወጥተህ የጽድቅ ምሳሌ ለመሆን ስትሞክር አመፀኞችን እጅ ስታበረታ ዝም አንልም፣ ዝም አንልም። የሆኑ ሰዎች ያጨበጭቡልናል፣ የሆኑ ሰዎች ይደብራቸዋል፣ የሆኑ ሰዎች የሆነ ነገር ያቋርጡብናል ብለን የጀመርነው ክርስትና የምናቋርጠው ክርስትና የለም። አለቀ አለቀ። እና ዛሬ እየተናገርኩ ያለው ስለምንድን ነው? ስለ ዝሙት ኃጢአት ነው። ስለ ዝሙት ኃጢአት ነው። የእግዚአብሔርን ሕልውና ከሕይወታችሁ የሚያስወጣ ትልቅ ነውር፣ በቤተ ክርስቲያን ውስጥ እግዚአብሔር እንዳይሰራ የከለከለ አመፅ ቢኖር የዝሙት ኃጢአት ይባላል። ለምንድን ነው ዝሙት እንትን ያለው አልኩኝ፣ ከሌላው ኃጢአት የከፋው አልኩኝ? አንደኛ ቆሮንቶስ ምዕራፍ 6 ከ18 እስከ 21 ባለው ቀድመን ባነበብነው ሐሳብ ላይ ዝሙት ምንድን ነው? በሰውነታችን ላይ የምንሰራው ኃጢአት ነው። በገዛ ሰውነታችን ላይ። ይህ ሰውነታችን ደግሞ ምንድን ነው ይለናል ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ የእግዚአብሔር መንፈስ የሚኖርበት መቅደስ ነው ይለናል። የእግዚአብሔር ቤተ መቅደስ ነው ሰውነታችን። አንዳንዶች ሰው መንፈስ ነው፣ ሰው መንፈስ ነው፣ ከዛስ ምን በስጋ ውስጥ ነፍስ አለው፣ በስጋ ውስጥ ያድራል ብለው ሰው ስጋ የእግዚአብሔር እንዳልሆነ የሚሰብኩ አሳቾች በዚህ ምድር ላይ ተነስተዋል። ሰው መንፈስ ነው ይላሉ። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ይላሉ። ስጋ ልክ እንደ ከረጢት፣ ልክ እንደሆነ መክተቻ፣ ከሱቅ የሆኑ እቃዎችን ገዝታችሁ ስትጨርሱ ፌስታል ውስጥ እንደሚከቱላችሁ፣ ለምሳሌ ፍራፍሬ ስትገዙ ፍራፍሬዎቹን ገዝታችሁ ምን ታደርጋላችሁ? ፌስታል ውስጥ ትከቱታላችሁ። ፌስታሉ የሚያስፈልጋችሁ ይዛችሁት ስለምትሄዱ ፍራፍሬ ነው እንጂ ፌስታሉ የሚበላ ስለሆነ አይደለም ይዛችሁት የምትሄዱ። የነገሩ አካል አይደለም፣ የነገሩ መያዣ ነው። የነገሩ ዋና ጉዳይ አይደለም፣ የነገሩ ማድረሻ ነው። ምን ፌስታል። ልክ እንደ ፌስታል ሰው መንፈስ ነው፣ ነፍስ አለው፣ ከዛስ በስጋ ውስጥ ደግሞ ይኖራል ያድራል ብለው ስጋ ልክ ተጠቅልሎ እንደሚጣል ፌስታል ብቻ የሚነግሩን ሰዎች አሉ። መጽሐፍ ቅዱስ ግን ከዛ የራቀ ትምህርት ያስተምረናል። ስጋችሁ የእግዚአብሔር መንፈስ ምንድን ነው? ማደሪያ ነው። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። ለምን? እግዚአብሔር ሲገዛ የገዛው ነፍስን ብቻ አይደለም ስጋንም ጭምር ነው። ኢየሱስ በነገራችን ላይ ኢየሱስ በስጋ ቆስሏል አይደል? ለስጋም ነው መከራን የከፈለው። በስጋው ለስጋችንም ነው መከራ የከፈለው አይደል? በነፍሱ ስቃይ ለነፍሳችንም ነው ዋጋ የከፈለው። ነፍስና መንፈስ ተወራራሽ ናቸው። መንፈስ ብሎ መጽሐፍ ቅዱስ የሚጠራውን ራሱ ደግሞ ምን ይለዋል? ነፍስ ብሎ ይጠራል። ነፍስና መንፈስን ተወራራሽ ያደርጋቸዋል መጽሐፍ ቅዱስ ደግሞ ለየትም አድርጎ ይጽፋቸዋል። ብቻ እግዚአብሔር ለማንነታችን ለሁለንተናችን ነው ዋጋ የከፈለው። ስለዚህ ከኃጢአት ሁሉ የከፋ ኃጢአት አንዱ ኃጢአት ምንድን ነው? ዝሙት ይባላል። ቤተ ክርስቲያናችን ውስጥ እግዚአብሔርን ማዳመጥ ትተን፣ እግዚአብሔርን መፍራት ትተን በ keyboard እና በ dim light የእግዚአብሔር ክብር እንዳለ እየተፎጋገርን እየተሸዋወድን ያለነው በዝሙተኛ አገልጋዮች በዝሙተኛ ምዕመናን ምክንያት የእግዚአብሔር ሕልውና በመካከላችን መገኘት ስላቆመ ነው። ወዳጆች፣ አለቀ አለቀ። ጳውሎስ አንድ ስጋት አለው፣ አነብላችኋለሁ። ሁለተኛ ቆሮንቶስ ላይ ጳውሎስ አንድ ነገር ይናገራል። መጀመሪያ አንደኛ ቆሮንቶስን ሐሳብ ልንገራችሁ። ምዕራፍ 6 ላይ ነው አይደል? ምዕራፍ 5 ላይ እንደዚህ ብሎ ይናገራል። ቁጥር 1 በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል ይወራል። አንተ ሐሜተኛ በሉት እስቲ፣ ጳውሎስን comment ላይ ጻፉ። ሐሜተኛ በሉት እስቲ። ጳውሎስ ወሬ ሰምቶ ነው አንደኛ ቆሮንቶስን የጻፈው። ወዳጆቼ፣ እኛ ብዙ ነገር ሰምተን ስንናገር ወረኛ ሐሜተኛ የምትሉ ሰዎች አንደኛ ቆሮንቶስ የሚባል መጽሐፍ በመንፈስ ቅዱስ መሪነት የተጻፈው ጳውሎስ ከሰማው ወሬ መነሻ ተደርጎ ነው። አሁን የሆነ ነገር ስትሰሙ የምትንቁ ዋጋ የማትሰጡ ሰዎች አንደኛ ቆሮንቶስን ዋጋ አንሰጥም በሉ እስቲ።
አያችሁ፣ ጳውሎስ ይወራል አለ። እግዚአብሔር ገልጦልኛል አይደለም እያለ ያለው፣ እግዚአብሔር አሳይቶኛል አይደለም፣ ይወራል፣ በመካከላችሁ ይወራል። የዚህም አይነት ዝሙት በአሕዛብ እንኳን የማይገኝ ነው፣ የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራልና ይላል። እናንተ መካከል የአባቱን ሚስት ያገባ ሰው አስነዋሪ ነው። ይሄ ቆሮንቶስ የምትሉት ቤተክርስቲያን እኮ ልሳን የሚንቦለቦልበት፣ ልሳን የሚተረጉሙ ሰዎች ያሉበት፣ ትንቢትና ትንቢት ተናጋሪዎች የበዙበት፣ የሌለ ጸጋ ስጦታ የለም። ሂዱና 12ን አንብቡ፣ 14ን አንብቡ። ምዕራፍ 12 እና 14 በጣም በቃ ትልልቅዬ ጸጋ ያለበት ቦታ ነው። የጸጋ አጠቃቀም አያውቁም እንጂ ታላላቅ ጸጋ በመካከላቸው ይገለጣል። ለምን? ጸጋ በነፃ ስለሆነ። አንዳንድ ሰዎች አጋንንት ስለወጣ የእግዚአብሔር በመካከል ያለ ይመስላቸዋል። No brother, no brother፣ እንዳትሳሳት። ቆሮንቶስ ቤተክርስቲያን አጋንንት ይወጣል፣ ግን በመካከላቸው ምን አይነት ሰው ነበረ? ምን አይነት ሰው ነበረ? የአባቱን ሚስት ያገባ። እናንተም ታብያችኋል፣ ይልቅም እንድታዝኑ አይገባችሁ ምን ይላል? በጣም proud አድርጓል። አንተ እየተጠቃቀሱ ይሄ እኮ የአባቱን ሚስት ያገባው እኮ ነው ይላል። አይገስጹትም። ይሄ እኮ ታላቅ ሰው ነው አይነት ነገር። ታብያችኋል። በኃጢአቱ እንደው ተኮርቷል። ኩራተኛ፣ ይቅር ባይ የምትመስሉ፣ የእግዚአብሔር ፍቅር በእናንተ ያለ የሚመስላችሁ፣ ከሚስት ውጪ የሴሰነ ተከታታይ ከሚስት ውጪ እንደሚሰስን እያወቃችሁ አገልጋዩን ስትቀበሉት አፍቃሪ እንደሆናችሁ የሚሰማችሁ ሰዎች፣ የእግዚአብሔር ፍቅር ለኃጢአት ቦታ ያለው ፍቅር አይደለም ወዳጆች። የእግዚአብሔር ፍቅር ለኃጢአት ቦታ ያለው ፍቅር አይደለም፣ አይደለም። እግዚአብሔር ኃጢአትን ይጸየፋል። ለዚህ ነው አንዱ ልጁን ኢየሱስ ክርስቶስን የሰጠን። ለዚህ ነው መጽሐፍ ቅዱስ ኢሳይያስ መጽሐፍ ምዕራፍ 53 ቁጥር 12 የሁላችንን በደልና ኃጢአት በእርሱ ላይ አኖረ ይላል። ስለዚህ መጽሐፍ ቅዱስ ሲነግረን ምን ይላል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን እርሱን ስለኛ ኃጢአት አደረገው። ኢየሱስ ክርስቶስ ላይ እግዚአብሔር ኢየሱስ ክርስቶስ ላይ ኃጢአት እንዲኖር ሲፈቅድ፣ የሥላሴ ማህበር በወልድ ላይ በስጋ በተገለጠው አምላክ ላይ ኃጢአት በላዩ ላይ በስጋው ላይ እንዲሆን ሲፈለግ ሲፈቀድ ኃጢአታችን ሁሉ ሲሸከም ሞትን የሞተው ለተሸከመው ለዛ ኃጢአት ነው። ሞትን የሞተው የሁላችን በደልና ኃጢአት እሱ ላይ ስለነበር ነው። እግዚአብሔር ለኃጢአት ያዘጋጀው ብቸኛ ቅጣት ሞት ይባላል። ኢየሱስ ሞቶታል። ያንን still እስካሁን ድረስ በጸጋ ነፃ ወጥቻለሁ በሚል፣ ነፃ የወጣ አስተሳሰብ አለኝ በሚል በኃጢአት መጨማለቅ ውስጥ ያላችሁ ሰዎች የኢየሱስ ክርስቶስን ዋጋ መክፈል አቃላችኋልና እግዚአብሔር ከእናንተ ጋር ከእኛ ጋር ይጣላል በዚህ ኃጢአት ምክንያት። አለቀ። ችግር የለውም። ነጋ፣ ችግር የለውም። ኃላፊነቱን እኔ እወስዳለሁ፣ እኔ እወስዳለሁ ኃላፊነቱን። እኔ ጋር ሙሉ record ም ስለሚል ኃላፊነቱን እኔ እወስዳለሁ። ጳውሎስ በንግግር ከአንድ ቤተሰብ የሰማውን ነገር ነው ለሐዋርያው ለዚህ እንትን የሚናገረው። ስለዚህ የእግዚአብሔር ፍቅር እንዳለባችሁ እየመሰላችሁ የኃጢአተኛውን ክንድ የምታበረቱ ሰዎች በፍጹም የእግዚአብሔር ቃል ሰዎች በኃጢአት ሲደክሙ አብራችሁ እንድትሆኑ እንድታግዟቸው ቢነግርም ግን በጸና የዝሙተኝነት ተመላላሽ ሕይወት ውስጥ ያሉ ሰዎችን ሲያገለግሉ እንድትሰሟቸው መጽሐፍ ቅዱስ አይፈቅድም። አትስሟቸው፣ አትስሟቸው። ጌታ ኢየሱስ ምስክሬ ነው። አትስሟቸው። ማን አላችሁ በሉ። አቤል አቡና አለን በሉ። አቤል አቡና ማን አለ በሉ። መጽሐፍ ቅዱስ አለ፣ እኔ አይደለሁም ያልኩት። አትስሟቸው። ጳውሎስ ምንድን ነው ያለው? ጳውሎስ ምንድን ነው ያለው? ይህን ሰውዬ ቁጥር 3 እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ፣ ከእናንተም ጋር እንዳለ ሆኜ ይህን እንደዚህ በሰራው ላይ፣ የእናቱን ሚስት ባገባው ላይ ማለት ነው፣ በሰራው ላይ በጌታ በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴ ከእኔ ከጌታም ከኢየሱስ ጋር ከኢየሱስ ክርስቶስ ኃይል ጋር ተሰብስበን ፈርደንበታል፣ ፈርጄበታል ይላል ጳውሎስ። እንዴ ጳውሎስ ሮሜ መጽሐፍ ምዕራፍ 16 ላይ በባሪያው ላይ የምትፈርድ አንተ ማነህ? ባሪያው ቢወድቅም ቢነሳም ለጌታው ነው ያለን ጳውሎስ እዚህ ጋር ምን አምጥቶት ነው ፍርድ የሚያሰጠው ስትሉ፣ ሐዋርያው ቢወድቅም ቢነሳም ለጌታ ነው ያለው። በዝሙት እና በዚህ በልምምድ ኃጢአት አይደለም ወዳጆች። ሰው ሊደክም ይችላል። የእግዚአብሔር አገልጋዮች ቢደክሙም ቢነሱም ለማን ነው? ለጌታቸው ነው። ልክ ነው። መጽሐፍ ቅዱስ አልተሳሳተም። ዝሙትን ግን አይደለም እያለ ያለው ወዳጅ፣ አይደለም። መንፈሱ ቁጥር 5 ላይ መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋ ጥፋት ለሰይጣን እንዲሰጥ ፍርዴ ነው። ለሰይጣን እንዲሰጥ ፍርዴ ነው ይላል ጳውሎስ ነው ያለው። ምን አይነት ሰው? ከእንጀራ እናቱ ጋር ከአባቱ ሚስት ጋር የተኛውን ዝሙት ያደረገውን ሰው ፍርዴ ነው። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? በመካከላችሁ እንደዚህ አይነት ሰው ካለ ጥቂት እርሾ ሊጡን ያቦካዋል። አንዱ አንዱን ሴሰኛ ያደርጋል እያለ ነው ጳውሎስ። አንዱ አንዱን ሴሰኛ ያደርጋል፣ አንዱ አንዱ ዝሙተኛን ያደርጋል። እንደዚህ አይነት ሰው ከመካከላችሁ ካልተወገደ ማህበር ሁሉ ዝሙተኛ ይሆናል እያለ ነው። አንተ ተበክለናል እኮ፣ ፓስተሩ ዝሙተኛ ነው፣ ሴሰኛ ነው፣ church ይመራል፣ የሚያግደው የለም፣ የግሉ ሱቅ አለው። Choir ኡን ጨርሶ የእናቶች choir ሁሉ ሄዷል። ናታሚኖችን እያገለገለ ነው። ሴት የተባለ አይቀረውም። ይተላለፋል ዝሙት ወዳጅ። ከዝሙተኛ ጓደኛ ጋር ከዋልክ ስለ ሴሰኝነት የምታወራ ከሆነ ቀኑን ሙሉ ስለ ሴሰኝነት ወይ እንትኗ ወይ ሽንጧ ወይ ዳሌዋ ወይ መቀመጫዋ ወይ እንትኗ ወይ ባቷ እያልክ የምታወራ ከሆነ እርግጠኛ ሆኜ እነግርሃለሁ፣ ከሚስቱ ውጪ የሚሴስን ጓደኛ ጓደኛ ካደረግ እርግጠኛ ነኝ የምልህ አትቆይም፣ ከሚስቱ ውጭ ትሴስናለህ። ምንም እንዳትጠራጠር። ምክንያቱም መጽሐፍ ቅዱስ ጥቂት እርሾ ምኑን ሊጡን ሁሉ እንደሚያቦካ ነው ይላል። ያቦካል። ጥቂቱን እርሾ ሊጡን እንደሚያቦካ አታውቁምን? አታውቁምን? ጳውሎስ እንዲያቦካ ስለ ዝሙት ተናግሮ ነው ይሄን ያለው። ጥቂት እርሾ ሙሉ ሊጡን ያቦካዋል። እንግዲህ ያለ እርሾ እንዳላችሁ እንዲሁ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ኢየሱስ ታርዷልና አሮጌውን እርሾ አስወግዱ ይላል ጳውሎስ። ለምን? ፋሲካችን ክርስቶስ ታርዷልና። እንደምታውቁት የፋሲካ በዓል ላይ አይሁዳውያን በሙሴ ከባርነት ነፃ የወጡበትን ቀን እንዲያከብሩ እርሾ ያልገባበት ሊጥ ቂጣ ጋግረው እግዚአብሔር የቂጣን በዓል ሰጥቷቸዋል። በፋሲካ የሚያከብሩት ሰጥቷቸዋል። ምን አይገባበትም? እርሾ አይገባበትም። እርሾ ሲገባ ይቦካል። ያልቦካ እንዲሆን ፈለገ እግዚአብሔር፣ እርሾ የሌለበት። የዚህ ነገር ደግሞ ምሳሌ ምንድን ነው? ኢየሱስ ታርዶላቸዋል ይላል። አዲስ ሕይወት ተሰጥቷቸዋል። ስለዚህ ይህንን አዲሱ ሕይወት የዝሙተኛ የትናንትና ሕይወታቸው ነው ዝሙት፣ ይሄ አሮጌ እርሾ ምን እንዳይሉ አዲሱን ሕይወታችሁን እንዳያቦካው፣ ምክንያቱም ኢየሱስ ታርዶላቸዋል። ስለዚህ በቅንነትና በእውነት በቂጣ በዓል እናደርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾ አይደለም። ቁጥር 9 ከሴሰኞች ጋር እንዳትተባበሩ መልእክቴን እጽፍላችኋለሁ። ስንቶቻችን ነን ከሴሰኛ ዘማሪ ጋር የተባበርን፣ ከሴሰኛ ነብይ ጋር የተባበርን፣ ከሴሰኛ አገልጋይ ነኝ ባይ ጋር የተባበርን ስንቶቻችን ነን? እንደው የክርስቶስ ፍቅር በእኛ እንዳለ ይታወቅልን ዘንድ አመፀኛውን አሳልፈን ስለ ጽድቅ የሚጮሁትን ሰዎች ስንቴ ነው ያባረራችሁት? እዚህ ውስጥ ያላችሁ ሰዎች ልጠይቃችሁ። አመፀኛውን በኃጢአት የሚቦካውን አመፀኛ ትታችሁት፣ በአመፅ የሚቦካውን ነውረኛ ትታችሁ ስንቶቻችሁ ስለ ጽድቅ የሚጮሁ የምንጮሁን ሰዎች አላባረራችሁም፣ አላሰደዳችሁም? እዚህ ሚዲያ ላይ እንኳን በቤተ ክርስቲያናችሁ ስለ ቅድስና የሚሰብክ ሰው እድል ይሰጠዋል። ሁለተኛ እድል ቸርቻችሁ ይከፈትላችኋል፣ ይበረደስላችኋል፣ ይሰነጠቅላችኋል፣ ትበራላችሁ፣ እንደ ንስር ወደ ላይ ወደ ላይ ትባላላችሁ እንጂ አግዘኝ፣ ማረኝ፣ ይቅር በለኝ፣ በደሌን ኃጢአቴን ብሎ የመውደቅ ባህል አላችሁ። እግዚአብሔር ፊት ትወድቃላችሁ። ማረኝ ትሉታላችሁ እግዚአብሔር። መጽሐፍ ቅዱስ ቁጥር 10 ላይ እንደዚህ ይላል ጳውሎስ፣ በጠቅላላው የዚህ ዓለም ሴሰኞች ወይም ገንዘብን የሚመኙ ነጣቂዎች ወይም ጣዖትን የሚያመልኩ ላለው ይህ ቢሆን ከዓለም ልትወጡ አይገባችሁም ነበረ። እንደዚህ አይነት ህይወት የምታደርጉ ከሆነ መጀመሪያውንም ለምን ጴንጤ ሆናችሁ፣ ለምን ክርስቲያን ሆናችሁ፣ ለምን ፕሮቴስታንት ሆናችሁ እያለ ነው ጳውሎስ። ለምን ክርስቲያን፣ ለምን በጌታ ሆናችሁ እያለ ነው ጳውሎስ። ለምን ሆናችሁ በጌታ?
ከሴሰኝነት፣ ገንዘብን ከመመኘት፣ ከነጣቂነት፣ ጣዖትን ከማምለክ ይህን ሁሉ ልትወጡ ካልሆነ ለምን ክርስቲያን ሆናችሁ ይላል። ከዛስ ይህንን ልበላችሁ ዛሬ። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ። ጳውሎስ ፍቅር የማያውቅ ይመስላል? አንደኛ ቆሮንቶስ ምዕራፍ 13 ላይ ከነዚህ ሁሉ ስጦታዎች ፍቅር ይበልጣል ያለው ጳውሎስ ከእንደነዚህ አይነት ሰዎች ጋር ግን አትተባበሩ ይላል። ፍቅር የሌለበት አመፀኛ ሰው አይመስልም? አትጨብጠው፣ ህብረት አታድርግ ከዚህ ሰውዬ ጋር አትተባበር፣ አብረከው አትሁን። ከማን ጋር? ከሴሰኛው ጋር፣ ገንዘብን ከሚመኝ ጋር፣ ጣዖትን ከሚያመልክ ጋር፣ ተሳዳቢው ወይም ሰካራም ከሆነ ሰው ጋር፣ ከእንደዚህ አይነት ሰዎች ጋር እንዳትተባበሩ ጽፋለሁ። እንደዚህ ካለው ጋር መብልን እንኳን አትብሉ። አንተ ዝሙተኛ የሆነ አገልጋይ ሶስት አራት ሴት እንዳስነወረ የምታውቀውን አገልጋይ አዳራሽ ሄደህ አሜን ትላለህ እንዴ? እንደው ምዕመን ቢሆን እንኳን አብረው ምግብ እንዳትበላ ይላል እኮ መጽሐፍ ቅዱስ። እየሰማክ ከዚች ጋርም ተኝቷል፣ ከዛችን ጋር እኮ ተኝቷል፣ እንትናንም እኮ እንደዚህ አድርጓታል እያልክ እየሰማክ ነውረኛ እንደሆነ ከትዳር ውጭ የሚሰስን እንደሆነ እያወቅ አገልጋዩ አብረው ምን ታደርጋለህ? ምግብ አብረው አትብላ፣ ከእሱ ጋር አትተባበር። እኔ አይደለም ያልኩት፣ ሐዋርያው ቅዱስ ጳውሎስ ነው ያለው። አዎ ቃል ሲሰበክ ወረኞች ጥርግ ብለው ይሂዱ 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 ይሂዱ፣ ደስ ይላል። አረ ሂዱልን፣ አረ ሂዱልን። የቀራችሁን ካላችሁ ውጡልን። እኔ ቅድም ተናገረ 100 ከሆናችሁ ራሱ ይገርመኛል ዛሬ። ምክንያቱም እየተናገርኩ ያለሁት ለዚህ ስጋ ለወደቀው ለአዳም አመል ላለበት ለወደቀው ስጋ አይመችም መልእክታችን፣ አይመችም፣ አይመችም። የዛሬው መልእክት አይመችም። እንዳትተባበሩ ይላል መጽሐፍ ቅዱስ። እኔ ትናንትና የሴሰኞች ህብረት አየሁ። ትናንትና I'm sorry ይህንን ስላልኩኝ I'm sorry ወዳጆች፣ የሴሰኞች ህብረት አየሁ። የሴሰኞች ህብረት አየሁ። የሴሰኞች ህብረት፣ የሴሰኞች ህብረት አየሁ ወዳጆች። Guest ገብተው አገልጋይ ይመስላሉ አይደል? እንደዚህ ቁንን ቁንን ብል አትተባበሩ ይላል ከእንደዚህ አይነት ሰዎች ጋር መጽሐፍ ቅዱስ ወዳጆች፣ አትተባበሩ ይላል። ኧረ በስመ አብ እንደዚህ ቁጭ ብለው ደግሞ ህልውና ያለ ይመስላል። ሞቅታና ህልውና ላይ የእግዚአብሔር ቤተሰብ ሞቅታና ህልውና። እስቲ church ግቡ፣ church ግቡ። ያበደ ቅልጥ ያለ አምልኮ እየተመለከ መብራት ድንገት ሲጠፋ ጀነሬተር እስኪለኮስ ድረስ ህዝቡ ማምለክ ይቀጥላል ያቆማል? እስቲ መልሱልኝ። ብዙ ጊዜ ጀነሬተር ሲጠፋ እኛ church ህዝቡ ማምለክ ይቀጥላል? አስመላኪ ውስጥ ድምፁን ጮክ አድርጎ ያዘምራል? እስቲ ንገሩ። ወይስ አምልኮ ሲጮህ የነበረ ህዝብ ቀጥ ይላል? ጸጥ ነዋ። ልክ ነው፣ ጸጥ ነው። ዳኒ ያቆመ ጸጥ ነው። አባ አባ የለንም ነው የምልህ። በ keyboard ተደግፈን ያለ ነው። እግዚአብሔር እኔ ደስ ይለኛል። ሙዚቃ መሳሪያ አልዳይደብር በጊታር ተደግፈን ያለ ነው። አንድ ገመድ ከተበጠሰ ቸርቹ የሚበተን ሁሉ church አለ። በቃ የለንም ነው የምልህ። የለንም፣ የውሸት ነው። Makeup ያለ ሜካፕ እንደማታውቃት ቆንጅየዋ ሚስት ቤት ስትሆንና ደጅ ስትሆን ፊቷ እንደሚቀያየረው ቆንጅየዋ ሚስት የአምልኮ ጸባይ በ keyboard እና ያለ keyboard የሚቀያየር ከሆነ አባክያ አባክያ እውነት ነው። በቃ ተፈትነናል። መብራት አንድ ወር ባይኖር አምልኮ አንድ ወር የማይኖርበት ሀገር እና አንተ ሞቅታን ያዘን፣ ጩኸትን ያዘን፣ keyboard ን ያዘን፣ dim light ኡን ያዘን፣ እንደዚህ እንደዚህ የሚለው የ speaker ኡ ጥራትን ያዘን፣ brother የያዘን። ይህን ደግሞ ሁልጊዜ ነው የምነግራችሁ። እስራኤል ታውቃላችሁ አይደል? እስራኤል ምላችሁ እስራኤል ዳንሳን አይደለም። የእግዚአብሔር ሕዝብ በብሉይ ኪዳን የነበረው ሕዝበ እስራኤል ምን አይነት ባህሪ ነበረው መሰላችሁ? ታቦቱን ይዞ ሲወጣ ድል ስለሚያደርግ ይጮህ ነበር። የእግዚአብሔር ሕልውና በመካከላቸው ስለሆነ ጩኸታቸው ልክ ኢያሪኮ የሚባለውን ትልቅ ብዙ ሰረገላ እላዩ ላይ የሚያስሮጥ የሚባለውን ግንብ ሁሉ እስኪያፈርሱ ድረስ የእግዚአብሔር ሕልውና ከጩኸታቸው ጋር አብሮትነታቸው ጋር ነበረ። እነዚህ እስራኤላውያን አንደኛ ሳሙኤል መጽሐፍ ላይ ፍልስጤማውያን ሊዋጉ ወጡና ከዛ የእግዚአብሔርን ታቦት ይዘውት ወጥተዋል። እንግዲህ ይኸውላችሁ የእስራኤልን ነገር ልንገራችሁ። በዘመኑ የነበረው ሊቀ ካህን ኤሊ ይባላል። የኤሊ ሁለት ልጆች ከእግዚአብሔር ገበታ የሚሰርቁ ነበሩ። እዛው ሴሎ የሚባለው ቤተ መቅደስ አካባቢ የእግዚአብሔር ሕልውና ክብሩ መገኛ ያለበት ቦታ ላይ ሴሰኝነትን ያደርጋሉ፣ ሰውን ያስነውራሉ፣ አመፅን ያደርጋሉ፣ ለእግዚአብሔር የቀረበውን ለራሳቸው ይበላሉ። እግዚአብሔርን የማይፈሩ አመፀኛ ሰዎች ነበሩ እነዚህ ሰዎች። ታዲያ እነዚህ ሰዎች ናቸው ታቦቱን ይዘው የወጡት። የኤሊ ልጆች ታቦቱን ይዘው ወጡ። ከዛ እስራኤል ከፍልስጤም ጋር ሊዋጋ በጩኸት ው አለ። ትናንትና ህልውናው ነበረ ጩኸታቸው ውስጥ፣ ዛሬ ግን ሴሰኝነት ነውና ማህበሩን ያወከው ዝሙትና እርኩሰት፣ የእግዚአብሔር ቤተ መቅደስ ውስጥ ሁሉ መዳላት፣ ሴሎ አካባቢ ሁሉ አመፅና እርኩሰት ስላለ የእግዚአብሔር ህልውና አብሯቸው አልነበረም። ታቦቱ አብሯቸው ነበር፣ ህልውናው አብሯቸው አልነበረም። መገኘቱ አብሯቸው አልነበረም። ትናንት ድል የሚያደርጉበት የእግዚአብሔር መገኘት ከነሱ ጋር አልነበረም። ከዛማ በሀገር ሰላም እስራኤላውያን እንደ ትናንት ታቦቱ ከኛ ጋር አለና ድል እናደርጋለን ሲሉ ታቦቱን አስማርከው ተመለሱ። አለቀ። አንዳንድ ጩኸት ውስጥ እግዚአብሔር የለም እኮ ወዳጆቼ። አንዳንድ ጩኸቶቻችን ውስጥ፣ keyboard ድለቅታ ውስጥ፣ ከበሮ መምታት ውስጥ እግዚአብሔር የለም ወዳጆቼ። በጩኸት የተሸወዳችሁ፣ በጋጋታ የተሸወዳችሁ፣ እዛም እዚህም ጋር ጊታርና lead guitar፣ bass guitar፣ ከዛም ደዋም ድራሙ ድው ድው ሲል የእግዚአብሔር ሕልውና እዛ አካባቢ ላይ ያለ የመሰላችሁ ሰዎች መብራት የጠፋ ሰዓት ጀነሬተር እስኪለወስ ድረስ ዝምታ ቸርቹ ላይ የሚረብበው በድምፅ እየተሸዋወዳችሁ እንጂ ሕልውና በመካከላችሁ ስለሌለን ወዳጆቼ። ምንድን ነው ያራቀው ስትል ዘማሪው ሴሰኛ ስለሆነ ነው። ሰባኪው ሴሰኛ ስለሆነ ነው። አመፀኞች ነን። ወድቀናል ወዳጆቼ፣ ወድቀናል። የፕሮቴስታንት ማህበር ውስጥ ኃጢአት እንደ ተራ ነገር እንደታየበት፣ ዝሙት እንደ ተራ ነገር የተቆጠረበት፣ ሙሉ ወንጌል ያገደችውን ማነው ታምራት ታረቀኝ መድረክ የሚሰጥበት፣ ሌላው ያገደውን ማነው ፓስተር ካሳሁን የሚባል ሰው መድረክ የሚሰጥበት፣ በቃ በሴሰኝነት ተይዟል። እኔ እውነቱን ልንገራችሁ፣ ብዙ የምታውቋቸው ፓስተሮች እርስ በርስ ራሱ ፋይል የተያያዙ ናቸው አብዛኞቹ። ጌታን ነው የምላቸው። ውሸቴን ማወራ የሚመስለው ሰው አለ። ወይኔ ገበናችንን አወጣው። ገበናችን እኮ VIP ገብተው የሚቅሙ አመፀኞች፣ ክለብ ውስጥ ክሊፕ የሚቀርጹ አመፀኞች፣ ክለብ ሄዶ ክሊፕ የቀረጸ እናንተ የምታውቁት አሁን እዚህ ቲክቶክ ላይ ሚንጣጣ ዘማሪ አለ። ክለብ ውስጥ ገብቶ ትደግፋለህ። ፍቅር ነህ አንተ አይደል? ጌታ እኮ ፍቅር ነው፣ ይቅር ባይ ነው አይደል? ኃጢአቴን እንትን ያደርጋል፣ compromise ያደርጋላ። አንተን ማን ፈራጅ አደረገ ምናምን የሚል ሰው አለ። ጳውሎስ ፈረደ። እኔ አልፈረድኩ። እኔ ይሙቱ ከማህበሩ አላልኩ። መጽሐፍ ቅዱስ ግን አትተባበሯቸው ይላል። ቃሉ ላይ ቆሜ ይናገራል። ሴሰኞችን አትተባበሯቸው ይላል። ሴሰኞችን ከኔ የሚበልጥ ልጅ አድርሶ እንደ ጎረምሳ ፂሙን ለጫጭቶ ታዳጊ ህፃናትን እየመለመለ የሚያስነውር ፓስተር ጋር ገብተህ አሜን ማለት ፍቅር አይደለም፣ ፍቅር አይደለም። አረ የራሳቸው ጉዳይ። ነገ ፎቶቸውንም ለጥፍላችኋለሁ። ችግር ነገ ሴሰኝነት፣ ሴሰኛው ማህበር በሚል እንነጋገራለን። ስለ አንዳንድ ግለሰቦች እዚህ ቲክቶክ ላይ እናገለግላለን ስለሚሉ ግለሰቦች እናወራለን። የማንንም ሰው ድምፅ አልሰማም ወዳጆች፣ የእግዚአብሔርን ድምፅ ዛሬ ከራሴ ጋር ስማከር ነው የዋልኩት፣ ስማከር ነው ያልኩት። የማንንም ሰው ድምፅ አልሰማም። ልንገራችሁ፣ የማንንም ሰው ዛሬ ከራሴ ጋር walk እየበላው መንገድ እየሄድኩኝ ነገ ፎቶዋቸውን በደንብ አስተካክዬ ርዕስ ጽፌበት ለቲክቶክ እንዲሆን አድርጌ ከኋላ አድርጌ፣ እኔ እስካሁን እንደዚህ አልለጥፍም፣ ለጥፌ ነው ምገባው። ነገ ማንም የፈለገውን መኮመት ይችላል። ማንንም አልሰማም። ሴሰኛ ማህበርን አትተባበሩ። እኔ ህዝቤ ተረዳኝም አልተረዳኝም አንድ ቀን እስኪረዳኝ ድረስ እናገራለሁ። ምናልባት 3 ዓመት ይፈጃል። አቤል አቡና የሚባል ልጅ እንድትረዳ። አንዳንድ ሰው አልነቃህም፣ ተኝተሃል። እንደዚህ እያንኮራፋ ነው እያንኮራፋ ነው የምትሳደበው። ሳይክ ሁሉ ታስጠላኛለህ ነው የምትለው። ጥላቻ ውስጥ ነው ያለው። እኔ አይመለከተኝም። እወዳለሁ ነገር አለ እወዳለሁ። ፍቅር ከእውነት ጋር ደስ ይለዋል፣ ከአመፅ ጋር አይደለም።
ልጆቻቸውን የጣሉ፣ ልጆቻቸውን የከዱ፣ አሁን እናገለግላለን የሚሉ እዚህ ቲክቶክ ላይ ያሉ አገልጋይ ነኝ ባዮች አሉ። መገሰጽ አለባቸው፣ መነገር አለበት። ለነዚህ ልንነግራቸው ይገባል። ገባ? ለነዚህ ልንነግራቸው ይገባል። ለዛሬ ይህን ያህል ይበቃል። እና ጳውሎስ ሁለተኛ ቆሮንቶስ ላይ እነዚህን ሰዎች አትተባበሯቸው ይላል። አንደኛ ቆሮንቶስ ላይ እሱን ላንብብላችሁና ወደ ሁለተኛ ቆሮንቶስ ልሂድ። ምን አለ ሐዋርያው ቅዱስ ጳውሎስ? እነዚህን ሰዎች አትተባበሯቸው። ከዛ እንደዚህ ይላል። አንዴ እንደዚህ ይላል። አሁን ግን ወንድሞች ሆይ፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር ስንት ላይ? ምዕራፍ 5 ቁጥር 11 ላይ፣ አሁን ግን ወንድሞች ሆይ ከሚባሉት፣ ወንድሞች ከሚባሉት፣ ወንድሞች ከተባሉ በጌታ ናቸው፣ church ውስጥ ናቸው ማለት ነው። ይህን ነገር አስተውሉ። ወንድሞች ከሚባሉ አንዱ ከወንድሞች መካከል ጴንጤ ከሆነው፣ በእኛ አውድ ነው እያልኩ ያለሁት፣ ከወንድሞች መካከል አንዱ ድኛለሁ የሚል አንዱ ጴንጤ እንኳን ቢሆን፣ አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ ጽፍላችኋለሁ። እንደዚህ ካለው ጋር መብል እንኳን አትብሉ፣ መብል አትብሉ፣ ምግብ አትብሉ አለ ጳውሎስ። ጳውሎስ ፍቅር አያውቅም እንዴ? ምን ሆኖ ነው ይሄ ጳውሎስ? ጳውሎስ ምን ሆነ ነው? ፍቅር አታውቅም እንዴ ብትለው ይሄ ጳውሎስ ነው። እዚሁ አንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅር እንደዚህ ነው የሚለው። ፍቅርን ማወቅ ማለት ከእንደዚህ አይነት ግለሰብ ጋር መተባበር አይደለም። ምግብ እንዳትበላ ይላል። ከምን አይነት ሰው ጋር? ከሴሰኛ ጋር፣ ገንዘብን ከሚመኝ ጋር፣ ጣዖትን ከሚያመልክ ጋር፣ ከተሳዳቢ ወይም ሰካራም ጋር፣ ነጣቂ ከሆነ ጋር እንዳትተባበሩ ጽፍላችኋለሁ። እንደዚህ ካለው ጋር ምን አታደርጉ፣ መብል እንኳን አትብሉ። Brother፣ ፍቅር ለካ ማለት እግዚአብሔር የሚወደውን መውደድ፣ እግዚአብሔር የሚጠላውን መጥላት ማለት እንጂ ፍቅር ማለት አመፅና ኃጢአት ላይ compromise ማድረግ አይደለም። ቀጥሉ። በውጪ ባሉት ሰዎች ላይ መፍረድ ምን አግዶኝ? በውስጥ ባሉት ሰዎች ላይ እናንተ አትፈርዱምን? ማን ፈራጅ አደረገ የምትሉ ሰዎች ጳውሎስ ፍረዱ ይላል። አትፈርዱም እንዴ ይላል። አትፈርዱም እንዴ? በመካከል ላይ ሴሰኛ ሲኖር አትፈርዱም እንዴ? በመካከል ላይ ገንዘብን የሚመኝ ሲኖር አትፈርዱም እንዴ? በመካከል ላይ ተሳዳቢ ሲኖር አትፈርዱም እንዴ? ጳውሎስ ፍረዱ ይላል። ማን ፈራጅ አደረገ የምትሉ ሰዎች ፍረዱ ይላል። አትፈርዱምን? ጥያቄ ምልክት። በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። በውጭ ባሉት ሰዎች ላይ መፍረድ ነው የማንችለው። ኦርቶዶክስ ብለህ መፍረድ አትችልም፣ አትችልም። ካቶሊክ ብለህ መፍረድ አትችልም። አንተ ፍርድ መስጠት አትችልም። በውጭ ባለ በማንም ሰው ላይ ፍርድ መስጠት ወንድሞች በተባሉት ላይ ነው መፍረድ የሚቻለው ይለናል ጳውሎስ። ክፉን ከመካከላችሁ አውጡ። ማን ክፉን አውጡ ይላል። አስወጡ፣ አስወጡ። ለምን? ጥቂት እርሾ ሊጡን ሁሉ ስለሚያቦካ። ሴሰኛ በመካከላችን ካለ፣ ዝሙተኛ በ church ውስጥ ካለ፣ especially ከምዕመን ደግሞ አልፎ አገልጋዩ ዝሙት ውስጥና እርኩሰት ውስጥ የሚመላለስ ከሆነ ምዕመኑን ሁሉ እንደሚበክለው guarantee እሰጣችኋለሁ። ብክል ነው የሚያደርገው ምዕመኑ። አለቀ። ተሻይ thank you፣ እግዚአብሔር ይባርክሽ እህት አለ። አመሰግናለሁ። Thank you። ኢየሱስ ጌታ ነው። እኔ አንተ በጣም በቃ የጽድቅ መንፈስ በጣም ደስ ይላል። ደስ ብሎኛል፣ ደስ ብሎኛል። እና ወዳጆቼ አትፈርዱም ወይ ይላል ጳውሎስ። እንትን አመፅ ላይ ፍርድ ሲሰጥ ለምን ይፈረዳል እንዳትሉ፣ እሺ ይፍረዱ ይላል ጳውሎስ። አትፈርዱም እንዴ ይላል። አንደኛ ቆሮንቶስ ምዕራፍ 5 ሙሉን አንብቡት። እኔ ሙሉን ያነበብኩላችሁ። ፍረዱ ይላል ጳውሎስ። ጳውሎስ ምንድን ነው ስጋቱ የነበረው? ሁለተኛ ቆሮንቶስን ሲጽፍላቸው ስጋት የነበረው ምንድን ነው? እንደዚህ ይላል። እንደገና ይላል ሁለተኛ ቆሮንቶስ ላይ፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 21 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 21 ላይ እንደገና ስመጣ በእናንተ ዘንድ አምላኬ እንዳያዋርደኝ። ምንድን ነው አምላኬ እንዳያዋርደኝ የሚለው ጳውሎስ? ቁጥሩን ልጨርስላችሁ። አምላኬ እንዳያዋርደኝ አስቀድሞ ኃጢአትን ከሰሩትና ስላደረጉት እርኩሰትና ዝሙት መዳራት ንስሐ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ። ጳውሎስ አምላኬ እንዳያዋርደኝ የሚለው ምንድን ነው?
በምዕራፍ 1 ላይ የተገሰጹ፣ ስለ ዝሙት መልእክት የተነገራቸው፣ ንስሐ እንዲገቡ የተነገሩ ሰዎች ምናልባት እነዚህ በዚህ እርኩሰት ውስጥ በዚህ ኃጢአት ውስጥ ያሉ ሰዎች በዛው ኃጢአት ተገኝተው አዝናለሁ ብዬ ይፈራል ይላል። እዛው ላይ ከርማችሁ ባገኛችሁ አዝናለሁ ይላል ጳውሎስ። ወዳጆቼ አንድ ጊዜ ሰው ሊስት ይችላል። አንድ ጊዜ ሊስት ይችላል። መጽሐፍ ቅዱስ ኃጢአት አትሰሩም የሚል guarantee አይሰጥም። የጻድቅነት መለኪያው ራሱ አትስቱም አትሳሳቱም የሚል አይደለም መጽሐፍ ቅዱስ። መጽሐፍ ቅዱስ ዘውዬ ተባረኪ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ጻድቅ ሰባቴ ወድቆ ይነሳል ይላል። መጽሐፍ ቅዱስ ያለመውደቅ ዋስትና አይሰጥም ለማንም ሰው። መውደቅ አለ፣ ግን ጻድቅ የጻድቅነቱ ማሳያ ወድቆ አለመቅረቱ ነው። ይነሳል፣ ይነሳል። ለዚህ ነው ያችን በድንጋይ ልትወገር ያለችን ኃጢአተኛ ብለው ያመጧትን ሴት ኢየሱስ በነገራችን ላይ ከኃጢአቷ ጋር የተባበረ የሚመስላቸው ሰዎች አሉ። እያዳፉ ይዘዋት መጡ። ከእናንተ መካከል ኃጢአት የሌለበት ይውገራት አለ። ከዛስ ሁሉም ሕሊናቸው ሲወቅሳቸው፣ የሕሊና ጌታ ነው እና የተናገረው፣ ሕሊናቸው ሲወቅሳቸው ድንጋዩን ጥለው ሄዱ። ኢየሱስ ቀና ብሎ አንቺ ሴት ከሳሾችሽ ወዴት አሉ ሲላት የሉም አለችው። ከዛ እንደዚህ አለ፣ ደግመሽ ይህንን ኃጢአት እንዳታደርጊ ለምን አደረግሽ አላት። በቃ ሰው ያደርጋል፣ ደግሞ አታደርግ። ጳውሎስ እንደዚህ ነው እያለ ያለው፣ እግዚአብሔር እንዳያዋርደኝ ከእናንተ መካከል ሴሰኛ የሆነ ዝሙትን የሚያደርግ እዚያ ሰው ንስሐ ሳይገባ እንዳልመለስና እግዚአብሔር እንዳያዋርደኝ ይላል ጳውሎስ። እንዳያዋርደኝ፣ እንዳልዋረድ ትናንት በጻፍኩላችሁ ደብዳቤ ተጸጽታችሁ ንስሐ ሳትገቡ በዛው ከርማችሁ እንዳላገኛችሁ ይላል። አባ ምናልባት ፓስተር ፈራጅ ሊሆን ይችላል፣ ነቢይ ፈራጅ ሊሆን ይችላል። ግን የሚረዳ ደግሞ አምላክ አለ። ደግመህ ኃጢአት አታድርግ የሚል ጌታ አለ። ምናልባት ዘማሪ የሆናችሁ ሰባኪ የሆናችሁ ወዳጆች ይህን ድንገት scroll ስታረግ ከሰማ በቃ በዝሙት ኃጢአት ከወደክ ለፓስተሩ ባትነግረው እንኳን መጽሐፍ እርስ በርሳችሁ ኃጢአታችሁን ተናዘዙ ይላል። የዘንድሮ ሰው ብትናዘዝለት ቀርቶ ሊያሰጣ ስለሚችል እንደው ሰው ፊት ባትናዘዝ እንኳን ራስህን 2 ወር፣ 3 ወር፣ 4 ወር፣ 5 ወር፣ 6 ወር ሸሽግ። የሚያኖር እግዚአብሔር ነው። ፖስታ እየተቀበልክ በፖስታው ከመተዳደርክ በፊት እግዚአብሔር አኑሮሃል brother፣ አኑሮሃል brother። ፖስታው ነው መተዳደሪያ ይላሉ አንዳንድ ሰዎች። አንዳንድ ሰዎች ፖስታው አይደለም መተዳደሪያችን፣ መኖሪያ የዘላለም አምላክ ነው ይላል። አንዳንድ ሰዎች የሚያኖሩህ ሊመስላቸው ይችላል። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። መጽሐፍ እንደዛ ይላል። አለቀ። ፖስታ የሚያኖራችሁ የሚመስላችሁ ዘማሪዎች፣ ሰባኪዎች no። ፖስታው ከመሰጠቱ በፊት ትናንትና ፖስታው አልነበረም። የዛሬ 10 ዓመት አገልግሎት ከመጀመር በፊት ያለ ፖስታው እግዚአብሔር ያኖርህ ነበር። የዛሬ 3 ዓመት ያኖር፣ 5 ዓመት፣ 20 ዓመት ያኖር ነበር እግዚአብሔር። እና ፊቱ ላይ ብትወድቅ የምትበላውን ከልክሎ የምትለብሰውን ከልክሎ አያራቁትህም። እርግጠኛ ሆኜ ነው የምነግርህ። ምክንያቱም መኖሪያ የዘላለም አምላክ ስለሆነ እዛው በደል ላይ ቆሙ ከመዘመር እንደዚህ ብለህ እንዴ ነብዩ ሲቆም ሰባኪ ሲቆም ይገለጥለት ይሆንን ብለው ከመሳቀቅ ከመፍራት እግዚአብሔር ፊት ማልቀስ መውደቅ፣ ጸጋን የሚሰጥ አምላክ ፊት ጸጋን ይዞ መነሳት የተሻለ ነው ወዳጆች። ስለዚህ ዛሬ የዝሙትን ጠቅ ዝሙትን በተመለከተ ተናግረናል። ባለፈው በአጭሩ ከዝሙት ራሳችንን እንጠብቅ ብዬ ቪዲዮ ሰርቼ ነበር እና አንድ የምወዳት እህቴ ብታብራራው አለች። አዎ ባብራራው ጥሩ ነው ብዬ ዛሬ አብራራሁት ማለት ነው። ባብራራው ጥሩ ነው ብዬ ዛሬ አብራራሁት ማለት ነው። መግባት የምትፈልጉ በዚህ ጉዳይ ላይ መናገር የምትፈልጉ ሰዎች ካላችሁ አንድ 30 ደቂቃ እድል ሰጣችኋለሁ። Guest መላክ ትችላላችሁ። ፈቃድን በልቤ ላይ ይሁን ልጋብዛችሁ። እስከዛ Summarize አድርግልን። አሁን የገባን ዛሬ ስለ ዝሙት ነው የተነጋገርነው። ቤተ ክርስቲያን ውስጥ ዝሙት የእግዚአብሔርን ሕልውና በክብር እንዳይንቀሳቀስ ያደርጋል ብለን እስራኤልን አነሳን። በለዓም የሚባለው ተራጋሚ መራገም ባልቻለ ጊዜ የእስራኤል ሕዝብ በሞዓብ ቆነጃጅት ሴት ከእግዚአብሔር ጋር እንዲጣላ አደረገ።
ምክንያቱም የእስራኤል ሕዝብ 40 ዓመት እና 40 ዓመት ሙሉ በምድረ በዳ ሲጓዝ የጦር ብቃቱ ሳይሆን መሪ አሸናፊ ያደረገው እግዚአብሔር አብሮት መሆኑ ነው። እና እግዚአብሔር ፍቅር ነው ስንል እግዚአብሔር አፍቃሪ የሆነበትን ያክል በኃጢአት ላይ እጅግ ጽዩፍ የሆነ ኃጢአትን የሚጠላ፣ ከኃጢአት ጋር በጠረጴዛ ዙሪያ ወንበር ስቦ የሚናገር አምላክ እንዳልሆነ አይተናል። ቀጥሎም ደግሞ የተነጋገርነው በአንደኛ ቆሮንቶስ ምዕራፍ 6 ላይ ያለን ሀሳብ አንስተን ከዝሙት ሽሹ የሚለውን ሀሳብ አንስተን ተነጋግረናል። ጳውሎስ ለቆሮንቶስ አካባቢ የተያዙ ሰዎች አሉ ወይም ዝሙት አለ በመካከላችሁ፣ እንደውም ኮርታችኋል። ምን አይነት ዝሙት ነው ያለ ይላል። ኔትወርኩ ተቆረጠ አለው ወገኖች አለው። አሁን አለው ወዳጆች ነው ዝጋብኝ የምቹ መንገድ ካልሆነ ካልመጣ ካድ የነገን ዕዳ እፈራለሁ ሰግቼ ለምን እኖራለሁ? ዝጣ ካንተ ዘንድ የነገን ቁጣ እፈራለሁ ሰግቼ ለምን እኖራለሁ? በተለይ የከተማ ልጅ ስትሆኑ አዲስ አበባ ምናምን ተወልዳችሁ ስታድጉ፣ I'm sorry ክፍለ ሀገር ያላችሁ ወገኖች፣ ያው ክፍለ ሀገር መወለድ ራሱን የቻለ የየራስ ባህሪ ቢኖረው ደግሞ የጋርዮሽ ደግሞ ባህሪ ይሰጣል መሰለኝ የአካባቢው። ያው አዲስ አበባ ላይ ሆናችሁ ራሱ ያደጋችሁበት ሰፈር ራሱን የቻለ የሚሰጣችሁም ነገር አለ። ጨርቆስ የተወለደ፣ መርካቶ የተወለደ፣ አራት ኪሎ የተወለደ፣ ፒያሳ የተወለደ፣ ሜክሲኮ የተወለደ፣ ቄራ የተወለደ፣ ሳሪስ የተወለደ፣ ኡራኤል የተወለደ የተለያየ አይነት ባህሪ ይኖረዋል። መገናኛ የተወለደ የተለያየ ባህሪ ይኖረዋል። ራሱ አዲስ አበባ ስትወለዱ ያው ክፍለ ሀገርም የራሱ የሆነ ባህሪ ይኖረዋል። የህብረት ባህሪ ታፉዬ thank you እህት አለም የራሱ ባህሪ ይኖረዋል። እና ሼመኛ ትሆናላችሁ። የት ነው የተወለድክ ይላል። እኔ ጎተራ ነው የተወለድኩት እዚህ አዲስ አበባ ማሳለጫው አካባቢ። ሌባው ይለኛል አንዱ ወንድም ወይ ወንድም አለ ፖሊሱ። የተወለድኩት አዎ ጎተራ ነው የተወለድኩት። ጎተራ ማሳለጫው አካባቢ ነው የተወለድኩት። ብዙ ሰው እዛ የሐዋሳ ልጅ ነገር ነው መስላቸው መሰለኝ። ላፍቶ ያለው ሰፈሬ ላፍቶ አይደል? ሰፈሬ ላፍቶ ነው። የቤተሰቦች ቤት ላፍቶ ነው። ስለዚህ summarize ለማድረግ የሞከርኩ ነበረ። ቆሮንቶስን አነሳን። ጳውሎስ በመካከል ያለው ኃጢአት የሰራ የተባለውን ሰው ከመካከላቸው እንዲያወጡት። አዎ ሰላም ወንጌል ተሻግሮ ትንቢት ተፈጽሟል ፓፓ ይላል አንድ ወንድ። የምን ትንቢት ነው? በዚህ እንትን ላይ Messenger ላይ ትንቢት ተፈጽሟል የሚል message ገባልኝ። ሃሌሉያ ነብይ ለመሆን ጫፍ ላይ ነው ያለው። ትንሽ ነው የቀረኛ። ምን የሆነ ትንቢት ውስጥ ከበድ ያለ ትንቢት ከሆነ prophet ብዬ ስሜ ላይ ስም ለጥፍበታለሁ። የጻፍኩትን ጽሑፍ ይልክልኛል። ለኢዩ ጩፋ የሚከተሉት እዩ ጩፋን የሚከተሉት ይላል። አንደኛ የሀገር ልጅ በሚል የሚከተሉት ዘረኞች ይላል። በክርስቶስ መስቀል ላይ በስጋ የፈረሰውን የጥሉን ግድግዳ ዳግም ለመገንባት የሚሞክሩ ስራ ላይ ናቸው፣ አይሳካላቸውም። ሁለተኛ ዓለምንና በዓለም ያለውን የሚያፈቅሩ ስጋውያን ዓለማውያን ሰዎች በሚናገረው ትንቢት አንዳች ነገር ጠብ ይልልናል የሚሉ ተስፈኞች ናቸው። ሶስተኛ እዩ ጩፋን የሚከተሉት።
የቱን ነቢይ ከኛ ሀገር ትቀበላለህ? ከሞቱት ነው በህይወት ካሉት? ይህንን ሰው ማትረፍ ነጋቸውን ማትረፍ ስለሆነ እርሱ ብቻ ሳይሆን ለነገ የዘረፉትን የዘረፋ መንገዳቸውን በየኮመንቱና በየቪዲዮ ይዋደቃሉ፣ ይሟሟታሉ። እሱ ከተገለጠ ነገ የሚባል ነገር የላቸውም። ቃሉን ባለማወቅ የሚከተሉት እነዚህ ችግራቸው ቃሉን አለማወቅ ነው። ስለማያውቁ ሲባል አሜን እንጂ ለምን አይሉ ጭፍን ተከታዮች ናቸው። ቢበራላቸው ቢማሩ የመመለስ ተስፋ አላቸው ይላል። የቱ ትንቢት ነው የተፈጸመው? ወይ ትንቢት ተፈጽሟል። እና ለማንኛውም ዛሬ ስለ ዝሙት ነው ያወራነው። እግዚአብሔርን የሚያሳዝን ነው፣ ከኃጢአቶች ሁሉ የባሰ ኃጢአት ነው የሚል ነገር ተነጋግረናል። ነገ እንግዲህ ሴሰኛው ማህበር በሚል ፎቶአቸውን ለጥፌ ስለምገባ ነገ እንገናኝ። መፍትሄውን ነገ እናወራና ወደ ሴሰኛው ማህበር እንገባለን። ትናንትና live ላይ የሆነ ሴሰኛ ማህበር ቁጭ ብለው ልክ እግዚአብሔር ከነሱ ጋር እንደሆነ አይነት፣ ከታችም እግዚአብሔር ይኑር አይኑር የማያውቁ፣ የእግዚአብሔር ሕልውናን ምን እንደሆነ የማይረዱ፣ ማታ ማታ ከ3 ሰዓት በኋላ ገባለሁ። ከ3 ሰዓት በኋላ ማታ ሁሉም ኃጢአት በምን ላይ ነው የሚሰራው? ከስጋ ውጭ ነው የሚሰራው። ዝሙት ግን በምን ላይ ነው የሚሰራው? በእግዚአብሔር ቤተ መቅደስ ላይ ነው የሚሰራው። እናንተ የሕያው አምላክ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 21 ላይ ግባ እናንብብ። እናንተ የሕያው አምላክ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። ወረድ ብሎ ስታነብ የእግዚአብሔር ቤተ መቅደሱን የሚያፈርሰውን ያፈርሰዋል ይላል። የትኛውን ቤተ መቅደስ ነው የምታፈርሰው? መንፈስ ቅዱስ የሚኖርበትን የቱን? ስጋህን። በምንድን ነው የምታፈርሰው? ይህን ቤተ መቅደስ በዝሙት፣ በዝሙት ነው። ስለዚህ ዝሙት መዳራት በጣም እግዚአብሔር ፊት ነውረኛ ክፋት ያለው፣ ቤተ ክርስቲያንን ጭር ያደረጋት፣ አገልጋዮችን ክብር አልባ ያደረጋቸው፣ ህዝቡን አይምሮ እንዲደፈን፣ ለእግዚአብሔር ቃል ክብር እንዳይኖር፣ ከምዕመን እስከ እንትን ይሄ ቤተ ክርስቲያን መሪ የሆነውን ህዝብ ሁሉ ጠላልፎ የያዘ፣ እግዚአብሔር በጣም እያዘነበት ያለ፣ ከህይወታችን መቆረጥ ያለበት፣ ህልውናው እንዳይገኝ እንቅፋት የሆነብን ነውር፣ አመፅ፣ ዝሙት ይባላል። እሱን ነው ዛሬ ያየነው። ጌታ ኢየሱስ ከእናንተ ጋር ይሁን። ተባረኩ። እሺ።